የዘላለም ሕይወት በእርግጥ እውነት ነው፣ ኦርቶዶክሳውያኖች ስለሌላቸው ቢጠባበቁ አልፈ
እሺ ተባረኪ። ኦርቶዶክሶች ካላችሁ ኑና ግቡና የጽድቅ ስራ የሚባለውን አስረግጡልን፣ መዳን ስለምንፈልግ መጽደቅ ስለምንፈልግ ማለት ነው። እስከዛ tap tap share አድርጉ። እንቀጥል።
ዳጊ
ወይ ቀጥል።
በጣም የሚገርምሽ የጽድቅ ስራ የሚባል እኮ የለም። የጸደቀ ሰው ስራ እንጂ የጽድቅ ስራ የሚባል የለም። አይገርም? ገባሽ? አስለምደውታል ሰውን፣ ያለ ይመስሎታል ሰውን።
ምንድን
ግን የጸደቀው ሰው ስራ እንጂ የጽድቅ ስራ የሚባል የለም። ገባሽ? ለመጽደቅ የሚደረግ ስራ የለም።
ምንም በቃ።
አዎ፣ ግን የጸደቀ ሰው ስራ ግን አለ።
የሚገርመው part እሱ ነው። የጽድቅ ስራ ንገረን ስንለው ወንድማችን ሀብትሽ መልካም ተወያይ ነው፣ ልቡ ደስ ይላል በጣም። እና ድሃን ማብላት አለ። በቃ ድሃን ማብላት የሀብታም ብቻ ነው። እያንዳንድሽ ብር save አድርጊና ሰው ካልመገባችሁ የለም። ቀጥል ዳጊ፣ ከተመቸ ቀጥል።
ኧረ ኤርሚ ይቀጥል። እዚህ ላይማ ብዙ የሚለው አለ ኤርሚ።
እሺ።
ልጁ እኮ ወርዶ ቀራል።
ይመጣል ኤርሚዬ ይመጣል። ቻርጀር እምቢ ብሎት ነው፣ መብራት ጠፍቶበት ነበር። ቅድምም ተመልሶ ነው ቻርጅ አድርጎ የመጣ። ሌሎች ካላችሁ ኑ ግቡ ወገኖች ኑ። እንዳው በልቶ ነው የሚጸድቀው ዮናስ ይሆናል። እሺ ኤርሚዬ ቀጥል።
አይ ምኑን ቀጥለዋለሁ? ምኑን ቀጥለዋለሁ?
ኦርቶዶክስ ከሆኑ ላስገባችሁ። I hope
እነሱ መጥተው ይቀጥሉ እንጂ።
ሚኪ ያለ ናስኪ ሚኪ ናፍቀኛል። እንዲያውም ናና ሚኪ ኦርቶዶክሱ ናናና። አብዲ ወይ።
ምን ሆኜ ነው ግን በእናትሽ ሳሎም ውሆች የሚለውን ሻሎም ውሾች ብዬ አነበብኩት። ምን ሆኜ ነው? ጌታ ይፈውስሽ በኢየሱስ። ምን ሆኛለሁ? ሰላም አይደለሁም እንዴ?
ወዮ ትላለህ።
እኔ ጥፋቱ አይነ ነው።
አይ እንዴት ዋላችሁ ቅዱሳን? ሰላም ናችሁ? እንዴት ነው ዳጊ? ሰላም፣ ሁላችሁም ሰላም ብያለሁ። ያው ዝም ብዬ ለማዳመጥ ለመማር ነው የመጣሁት የእግዚአብሔርን ቃል።
እንደዛ ከሆነ በቃ ታችን አዳምጠን
እታች ሆኜ
ተባረክ። ያ ሚኪ ስልክለት መሰለኝ አንተን የልካውት። ኦርቶዶክስ ካላችሁ አንድ ቁጥር ጻፉና ግቡ። Tap tap share ይደረግ።
ሚኪ የምናውቀው ሚኪ የኦርቶዶክስ ነው።
አዎ ሚኪ ልኬለት ነበር። ወጣ እንዴ? ይሄ ሄደ። መጥቶ ነበር። አዎ ቁጭ ብሎ እየሰማ ነበር።
Okay።
እሺ።
ሚኪማ ቢያንስ ሰላም ብሎ ንውጣ።
አይ ሄደ እኮ አለ።
አይመጣም ይመጣል ሚኪ።
ሚኪ እንኳን ጌታን በቅርብ ይቀበላል። እኔ ልቤ እንደዛ ነው የሚለው የእውነት። የኔ ቢጤዎች ምን ሰርተው ይጸድቃሉ? እሱ ደስ ይላል።
ሚኪ ኢየሱስ ኢየሱስ ማለት እንትን ብሏል። ይመጣል ይመጣል።
በጣም በጣም ሰሞኑን የማየው ደስ የሚል ነገር ነው። እሱ ጌታ ይርዳው፣ ጸልዩለት።
አዎ ድሮ ድሮ እኮ እንትን ነው የሚለው። ድሮ ድሮ ታውቃላችሁ ምንድን ነበር የሚለው? ኤርሚ በጣም እንትኑ ዜማው ደስ የሚል የተክልዬ የተክለ ሃይማኖት በጣም ዜማው ደስ የሚል ሚኪ ይወደዋል እሱን። አሁን ትቶታል እሱን ነገር ተክልዬ ምናምን ትቷል። አሁን ኢየሱስ ኢየሱስ ጀምሯል እና እግዚአብሔር ይመስገን። አባ ተክለ ሃይማኖት ነነነ የሚል የለም እንዴ? ዳግሻ የሰምቷል እሱ አረሳት ኢትዮጵያ ነው። እንደዚህ አይነት ነገር ይወድ ነበር። አሁን ኢየሱስ ኢየሱስ ጀምሯል። እሺ ኦርቶዶክሳውያን ካላችሁ ገባ ገባ ብሉ please። ዳግሻይ ያንተን እንትን ማሳየት ትችላለህ። ቪዲዮን ከአንተ ጋር በጣም የሚገናኝ ነገር አለው። ትላንትና ከዛ ሰው ጋር
ውስጥ ያደረኩት okay።
አዎ በጣም ይገናኛል።
በጣም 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 አድናቂ ነኝ።
አዎ፣ መልካም ስራ አይደለም መልካም ስራ መልካም ስራ አይደለም and ኤርሚነትም ነካኩት። Especially ምንድነው እሱ ሮሜ ምዕራፍ 2 ቁጥር 7 ላይ ያለውንም ሀሳብ በደንብ እሱ ነገር መደብደብ አለበት በደንብ አድርጎ ማለት ነው። እና ካላችሁ ግብ ኦርቶዶክሳውያን ዳግሻዬ መቀጠል ትችላለህ።
እሺ አሳያለሁ ቪዲዮን። Okay እስከዛ ቀጥይ ቀጥይ።
By the way ከቃለ ከማነው የነበረህን አይቼው በጣም ነው የገረመኝ። ጌታ ስለአንተ ይባረክ። ስለ እውነት በጣም እንወደው ወንድማችን ወንጌሉን አልተቻልክም። በቃ እንዴት እንዴት አድርገህ እንትን እንዳረክለት እኮ በሳቅ ተሸኝ። ጌታ ይባረክ። ቀጥል ቀጥል። ዳጊ ዘመን ይባረክ።
ዳጊዬ እኔ ምን ማድረግ እችላለሁ? ጌታ መንፈስ ቅዱስ እንጂ የስራው ባለቤት እሱ ክብሩን ይውሰድ።
ተቀበሉት ይህንን ሰው። ኪያ ምናምን
እሺ እንግዳ ሰው እሺ ኤርሚዬ ይቀበሉ፣ ኤርሚ ይቀበሉ። በኋላ ብቻ ለማንኛውም ቪዲዮን post አድርጉት። እሺ repost ነው የሚባለው፣ repost አድርጉት፣ share አድርጉት። እኔ page ላይ በኋላ እናወራለን።
ዳግዬ ቪዲዮ ያ ከፍተህ በምትፈልግበት any time የገባ እንትን ማለት ትችላለህ እኮ አባ።
ስለዚህ አዎ በጣም ብዙ ሌሎች ቪዲዮዎች እያዘጋጀው ነው። እዛው እንትን ላይ ብዙ ትምታቱ ነገሮችን በኦርቶዶክሳውያኖች መቼም ዘንድሮ ጌታ ይረዳችኋል። አይዟችሁ አይዟችሁ። እንግዲህ በማርያም ምልጃ መሳቅ ጀምራችኋል። ጥሩ ነው። እኛም እየሳቅን ነበር ረጅም ጊዜ ተረት ነው ተው ብለን፣ አሁን ሳቁን ስለተቀላቀላችሁን በእርግጥ አልጠላ ነው። Anyways አሁን የገባ እንግዳ አለ። ኤርሚዬ አንተ ተቀበሉ። ተባረኩ።
አይ ቤተኛ ነው ይመስለው።
እንጂ አላወኩም። ማን ነው? ያ ክራር።
ኪያ ኪያ ኪያ።
አይ ቤተኛም ይመስላል። ኪያ ካልመለስከኝ ወደ ታች።
ደንግጦም ይሆናል ሰሞኑን ያመጣ ደንግጦም ይሆናል አይታወቅም።
መለከት ነፋስ።
ደንግጦ
Tap tap share አድርጉ please። ኦርቶዶክሶችን ብቻ ነው ማስገባ። Think ታች ያላችሁት አማኞች፣ አሌክስም አማኝ ነኝ ብለሃል። ልጅ ሚኪ እኔ እንጃ። ልጅ ሚኪ ያው የነ ኤርሚን ፎቶ አድርገህ አማኝ ነው የምትሆነው። ሌላ ኦርቶዶክስ ካላችሁ፣ ጥያቄ ያላችሁ ኦርቶዶክሶች በመዳን ዙሪያ ካላችሁ ኑ። ርዕሱን ብቻ ሳይሆን በመዳናችሁ ዙሪያ ጥያቄ ካላችሁ ኑ ግቡና እንቀጥል ማለት ነው። እስከዛው tap tap share እናድርግ ወገኖቼ። ጥቂት ሰው ነው የመጣ። አሁን ብዙ ሰው የሚመጣበት ሰዓት ስለሆነ ተባረኩልኝ። አንድ ግን እዚህ ጋር ኤርሚ ጥያቄ አለኝ። ሄድክ እንደ ኤርሚ ኤርሚ እና ስልኩ ትላለህ። አንድ ወንድም አለ ታች ወይም እህት። ወንድም ከሆንክ አንድ ቁጥር ጻፍልኝ፣ እህት ከሆንሽ 2 ቁጥር ጻፍልኝ። Speak the Truth የሚል ስም ያዝክ ወንድም ወይም እህት። ኤርሚም ከሆንክ መልካም። Speak the Truth የሚል ስም ወንድም ከሆንክ 1 ቁጥር ጻፍልኝ፣ እህት ከሆንሽ 2 ቁጥር ጻፊልኝ። አለህ ነበር ከአሁን text ታደርግ አይቻለሁ። ከቻላችሁ ብትችሉ የኤርሚ ሎጎ ባትጠቀሙ እኔ ደስ ይለኛል። ብዙዎች ወገኖች ጥሩ ነው በጠየቅን ሰዓት አድርጋችኋል። ሌላ ደግሞ አንድ ቀን ብንጠይቅ አንዳንድ ነገሮች ብንሰራ ያ Speak the Truth እኔ ልለምን Speak Truth የሚለውን ስሙን ቀይረው ወንድም አለሜ ሌላ ጥሩ ስም ከፈለክ እናውጣለን። እዚህ ተሰብስበን አንዱ ጥሩ ነው የተባለው እናደርግልሃለን። ኤርሚ በዚህ ስም አንድ account ራሱ create ሊያደርግ ስለሚገባ ነው ወገኔ፣ ሌላ ምንም ነገር አይደለም። የእሱ ሎጎ ስለሆነ ትንሽ ሁሉም ሰው ሲሆን እኔ እንጃ። እኔ በበኩሌ አንድ ሎጎ ለአንድ ሰው ነው የሚሆነው። ያንዳንዳችሁ ደግሞ ሎጎ ብታዘጋጁ ደስ ይላል እኮ አይደል? Speak the Truth በእንግሊዝኛ የሚሆን በአማርኛ ተናገር እውነቱ የኤርሚ ነው።
የጻፈልሽን ይኸው ገና መኪና ላይ ለጥፌ እሄዳለሁ እያለሽ ነው። ታየው ግን
እሱማ ጥሩ ነው። መኪና ላይማ ደስ ይላል። እሱ ማስታወቂያ ይባላል እኮ።
ምንም የምታመጪው ነገር የለም እያለ ነው።
እንደውም ጥሩ መኪናው ላይማ ጥሩ ነው። እንደው መኪናችሁ ላይ ምናምን ብታደርጉት Speak the Truth ትልቅ ትልቅ ዓላማ ይዘን ልንመጣበት ነው በቅርቡ እና እሱ ጥሩ ነው፣ ደስ ይለኛል። በቀደም ረዥም ሰዓት የተናገርኩበት ነገር ነው። ብዙዎች አውቀዋል። ብዙዎች ጽፋችሁልኛል። ጌታ ይባርካችሁ። የጸለይን ነው ብርዬ
ገና ስትጠይቂው ከምን ፍጥነት እንደጻፈው እኮ ነው።
ምንም የምታመጪው ነገር የለም አይነት ነው።
Speak the truth ናግባ ወንድም አለ። ደስ ይላል በጣም ግን መኪናው ላይ ማለት እኔ ተመችቶኛል። እና
ህይወትየው ሌላ ጦርነት እንዳትቀሰቅሽብን በቃ ብያለሁ ብያለሁ ብሏል።
አይ ወንድም ነው የኛ ወንድም
በቃ ጽፎ ሊሄድ ነው።
የኛ ወንድም ነው። አይ በዕብራይስጥም በአማርኛም በእንግሊዘኛም የኤርሚ ሎጎ ሆኖ እሱ ሌላ አንድ create እንዲያደርግበት ነው እንጂ ወንድም ነው ወንድማችን። መኪና ላይ ግን ይመቸኛል፣ በጣም ነው የሚመቸኝ።
ኤርሚዬ ኤርሚዬ እኔ ያለ ተናገር እውነቱን አማላጅነት ዓለም አይድንም አይበሉ እንጂ ሌላዎች ምንም ችግር የለውም። እንደፈለጋቸው።
እኔ ክፋት
ገብቷል። Speak the truth
መጣልሽ።
መጣ አስገባው።
በሉ አውሩ እንግዲህ አሁን debate ኡ በዚህ ላይ ይሆናል ማለት ነው።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነው ወንድም አለሚ? ወንድማችን ነው።
አለን አለን፣ ሁሉ ሰላም። ኤርምዬ በጣም የወደው ሰው እንዴት ናችሁ? ዳጊ፣ ዕብራዊት፣ ሁላችሁም ሰላም ናችሁ?
ጌታ ይባረክ፣ ተባረክ ወንድማችን። እና ይህን ስም አለቅም እያልክ ነው መኪናዬ ላይ ብለጥፈዋል።
አይ ነው ይገባኛል። እውነት ለመናገር ከሆነ ባለፈውም ሜርሲ ይህን ስም ምናምን ስትለኝ እኔ ደግሞ በጣም ይቅርታ አድርጉልኝና ህልክ ይዞኝ ነበረ ኤርሚ ላይ ሲዘጋ በቃ ይህንን ሎጎ ሲያዩ ወዲያውኑ ያስወጡኛል። ስለዚህ አይደለም ይሄ ምንድን ነው ቲክቶክ ላይ መኪና ላይ ለጥፌ እኔ ከተማ ላይ እዞራለሁ አዲስ አበባ ውስጥ ምንም መጣ ነገር የለም። ለምን እውነት ስለሆነ ማለት ነው። ለዛ ነው ለዛ የመለስኩት እንጂ ትክክል ነው። እናንተ ስትጠይቁኝ በእንትን ጨዋ መመለስ ነበረብኝ፣ ግን ኤርምም ስላለ ያው እንድፈቅድልኝ ነው።
አዎ ልክ ነህ።
ኤርሚ ከፈቀደልኝ አረጋለሁ።
ግን
ኤርሚ አይ አንሳ ካለኝ አነሳለሁ። Normally ችግር የለም።
አይደለም መኪና ላይ እኮ ማድረግን እኔም እደግፈዋለሁ። እኔም መኪናዬ ላይ አደርጋለሁ። ግን አሰርቼ ሎጎውን እሱ ጥሩ ነው። እሱ እኮ አንድ support የማድረግ ነው። ግን ባለፈው ስናገር ሰምተህ ከሆነ ወደ ተናገር እውነቱ ቲቪ እየመጣን ስለሆነ የእሱ ሎጎ ቢሆን ደግሞ more ይጠቅመዋል። በዚህ ስም በእንግሊዝኛም በሌላ ቋንቋ በተለያዩት ይችን ሎጎ ይዘን ማሰራት አለብን ነው እንጂ አንተ እኮ ብታደርገው ነውር ኑሮታል።
Okay አይ በቃ እኔም
አይ ወንድማችን አውቀዋለሁኝ እዚህ ቲክቶክ ላይ አዲስ አበባ ነው ያለው። I think ታክሲ፣ አይ ታክሲ ነው የግል መኪና ነው።
አዎ ትክክል ኤርሚዬ፣ ራይድ ብዬ ነበር አንድ ጊዜ።
ራይድ ላይ አስታወስኩ በድምፅ ነው።
ራይድ ነው ትክክል።
Yeah ተባረክ፣ ችግር የለውም። ዋናው እህትየው የምታስታውሽው እዛ አይሁዳውያን ወገኖቻችን ጋር በዚህ account ስም create አድርገው አገልግሎቱን support አድርጉ ብለው ገንዘብ የሰበሰቡ ሰዎች አሉ። እናም ደግሞ Speak the Truth እኔ ዩቲዩብ ላይ ያለው በዚህ ነው እንትን የሚለው Speak the Truth ነው የሚለው ከላይ ሄዳችሁ ብታዩት ማለት ነው። ያው ተናገሩ እውነቱን በእንግሊዝኛው Speak the Truth ማለት ነው። እና በዚህ account ም ሌሎች ገንዘብ የሚጠይቁ አሉ። ወንድማችን እንደዚህ የሚያደርግ ሰው ነው ብዬ አልጠረጥረውም። ሌሎች አሉ እንደዚህ የተሳተፉ፣ እንደዛ አያድርጉ እንጂ ችግር የለውም ማድረግ ትችላለህ።
አይ ኤርሚዬ በጣም አመሰግናለሁ። አይ ይህንን እኔ ይቅርታ አድርጉልኝ ያደረኩት ባለፈው የአንተ account ተዘግቶ ብዙ ነገር ስሰማ ነበርና ያ ነገር ደግሞ እኔ እልህኛም ስለሆንኩ ለዛ ነው ይሄንን የተጠቀምኩ እንጂ ስናገር ነበር። ይሄ የኤርሚ ትክክለኛ account አይደለም፣ ነገር ግን ስለተዘጋበት እልህ ይዞኝ ነው ምናምን ብዬ መልሼላቸው ነበርና አሁንም normally ከአንተ ቻናል ጋር contact ካለው Speak Truth የሚሉን አንስቼ ሌላ ስም እጠቀምና ግን ሎጎውን ግን እኔ እለጥፋለሁ ኤርሚዬ።
No no ችግር የለም አድርገው አድርገው።
ለዛ ነው ባለፈው በውስጥ ጠይቄ ነበር።
No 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 አድርገው። Speak Truth ንም አድርገው ከፈለክ ችግር የለውም።
አዎ ለዛ ነው ያልኩ እና በጣም ይቅርታ ሰዓታችሁን እንዳልሻማ ላስፈቅድ ብዬ ነው። ኤርምዬ ተባረኩ፣ ጌታ ይባርካችሁ።
ችግር የለም።
ወንጌል ይቀጥላል። አንድ ቀን እንደ ፓስተር ትዝታው እርግጠኛ ነኝ ኤርሚ፣ ዳጊ፣ ሁላችሁም እዚህ ያላችሁ team አዲስ አበባ ሚሊኒየም ላይ ይደገማል ብዬ አስባለሁ። እንቀበላችኋለን፣ እንወዳችኋለን። ጌታ ይባርካችሁ።
የኛ በመስቀል አደባባይ ነው የሚሆነው፣ ሚሊኒየም አዳራሽ።
አዎ፣ በመስቀል አደባባይ። በነገራችን ላይ ግን እንትን ወንድማችን አንተ ሀሳብ ትክክል ነው። By the way ምንድን ነው ሎጎውን ተጠቀም፣ ግን Speak the Truth እሱን ስሙ መጠቀም አትችልም። ኤርሚያም በየዋነት ነው ተጠቀም ምናምን ቢል እንጂ Speak the Truth የሚለው በቃ የኤርሚ ብቻ ነው መጠቀም።
Beekaa rakkoon qabu nan kaasa. Beekaa nan kaasa rakkoon qabu waan jiru.
No, ችግር የለውም ወንድሜ፣ ችግር የለውም።
rakkoon qabu
Miti maqaa jijjiiri malee, አይ ቆይ ኤርሚዬ maqaa jijjiiri malee loogoo isaammaa itti fayyadamuu dandeessa. Garuu maqaa isa
Ani immoo konkolaataa kiyyaa fi kan hiriyoota kiyyaa irratti maxxansii deemee ni beektaa?
Hayyee.
No, ችግር የለውም ቤካዬ፣ ቤኪ ለምንድን ነው ተናገር እውነቱን ብሎ የሚል እኮ ስንት ከ10 በላይ እኮ account ተከፍቷል። የኔ ያልሆነ ማለት ነው። ስንት ሺህ follower ያለው እና ችግር የለውም።
አይ ኤርሚ ግን ትክክል አይደለም እኮ። ጥሩ ነው ሎጎውም አሁን ቢያደርጉት ችግር የለውም እኮ። ስሙ ግን አንተ በአንተ under የራስ አሁን አንደኛውን ወይ ሌላውን account ን Speak the Truth በለው፣ ገባህ? ለወደፊትም
ዩቲዩብ እኮ እንደዛ ነው። የኔ ዩቲዩብ እንደዛ እኮ ነው።
ዩቱቡ ነው። አዎ እኮ፣ አይ እንትንህንም ነው የምልህ፣ ዩቱቡ ነው።
ታዛዥ ነኝ፣ ለታላቅ ወንድሜ ታዛዥ ነኝ። እኔ እቀይራለሁ።
ችግር የለውም።
ታዛዥ ነኝ።
No, no, no፣ ይሄን ወንድም አንሳ እንዳትሉት brother አድርግ፣ ችግር የለውም። እንዴ ስንት ወሮ በላዎችን ያላስነሳን አንተንም አላስነሳም። አድርግ brother፣ ችግር የለውም።
በቃ እኔም ደግሞ ያው ከሚዲያ ባሻገር ያው በፖስተር ነገር ልንጠቀም ስላሰብን ነው። ታውቃለህ፣ እኔ በአንደኛ ራይድ እሰራለሁ፣ construction ቦታም ስለምንሰራ ሁለቱም ቦታ ልንጠቀም አስቤ ነው። ለዛ እንደውም ባለፈው ላስፈቅድ ጽፌልህ አላየም፣ ያው ትምህርት ስታስተምር ስለነበረ ለዛ ነው። ኤርምዬ በጣም ነው የምወዳችሁ፣ ዳግዬ፣ ሁላችሁም ቤካም ቀይር ያላችሁኝ ነገር ያው እቺ እንትኗን እቀይራለሁ፣ ግን ሎጎን ራሱን ነው የማደርገው። ኤርሚ ይሄን እንድትፈቅድልኝ ነው። ጌታ ይባርክ።
Yeah፣ ችግር የለም brother። Thank
Thank you፣ አመሰግናለሁ። እሺ አመሰግናለሁ።
እሺ ማራኪ ሰላም ላንቺ ይሁን። ስትመስኝ ማራኪ።
ሰላም።
የት ቤተ እምነት ነሽማ?
ኦርቶዶክስ።
እሺ የሚያጸድቅ ስራ የትኛው ነው እናቴ? ጥያቄያችን እሱ ነው።
ስራ
ዳግዬ አውራት እስኪ እ ኤርሚ ማራኪን እስኪ ያናግራት። እሺ ቀጥሉ፣ ታብታባችሁ።
ይቅርብኝ።
እሺ የእኔ እናት ዳጊ ሳለ
እኔ አለው አንዴ ከልጆች ጋር ነኝ። 3 ደቂቃ 4 ደቂቃ ይቅርታ። ባይሆን ቅድም አሁን ገብቶ የወጣው ልጅ እንደው ከቻለችን የበርበሬ ኮቴን ሊያስተዋውቅልኝ ለኤርሚ ደስ ይለኛል። ከቻለ ከተመቸው ቀጥሉ።
እሺ ማራኪ ንገሪን እስኪ የሚያጸድቅ ስራ የትኞቹ ናቸው? የሚያጸድቁ ስራዎች ለመጽደቅ ምን ልስራ እንድጸድቅ እኔ?
ሁሉንም መስራት አለብሽ።
አትሰሚም በደንብማ ድምፅሽን ወጣ አድርግሻል።
ጉንፋን ስለያዘኝ በደንብ ማውራት አልችልም።
እሺ ሁሉን ስትይኝ ሁሉም ስራ ያጸድቃል?
አዎ፣ መልካም ስራ
መናገር አልችልም እኮ አለችሽ። ጉንፋን ይዟታል፣ መናገር አትችልም።
በቃ እንግዲህ እንደዛ ከሆነ ጉንፋን ሲለቅሽ ደግሞ ሌላ ቀን በደንብ እንወያያለን።
እኔ ለዚህ ነው አይሸንትኑ ይዝለለኝ ያልኩት። እኔ እንደዚሁ ነግሮኝ ነው ማለት ነው።
ኤርሚ ግን የገሊላን ብቻ ሳይሆን የሶሪያንም ሰዎች ምስታውቃለህ
እንዴ? ታዲያ ጉንፋን ይዞኛል ብለሽ እኔ የምልሽ ትላታለች እህትየው።
እኔ ምን ላድርጋቸው?
እንዴት አይነት
እስኪ check አድርጉ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእግዚአብሔር። አንቺ ኧረ አማኝ ነች መሰል በጌታ ስም wow።
እኛ ዋናው ጉንፋን ሳይተላለፍብን መውጣቷን ነው የፈለግነው።
እሺ ሌላ ኦርቶዶክስ ጠፋ። ጉድ ነው ዛሬ። እንግዲህ በዳጊ ቪዲዮ ነው የምንማማርበት ማለት ነው።
ሚቱዬ ናፍቀኛለች። ሚቱዬ ግን ለምንድን ነው ነይ ግቢ እስኪ ሚቱዬ ናፍቀሽኛ። እውነት ጩኸቷ ምናምኗ። ነይ እስኪ ሚቱዬ ግቢ።
እንዴ ተደዋወሉና ታዲያ በውስጥ ተጯጯሁ እንጂ እኛ ምን ቤት ነን? ወንድምነት።
እንዴት አልቻልኩም አልቻልኩም። ዘመን ውሽ
እንዴ ባለ ጉንፋኗ ስትወጣ ባለ ጩኸቷ ልታስገባ ነው እንዴ? ኧረ ቤካ በመድኃኒዓለም።
መልካም የመጫወቻ ዘመን።
ተደዋወሉና እዛ ተጯጯሁ።
ጥሩዬ ናት ሚጡ ማለት።
ኦ፣ እኔ ታች ወርጄ tap tap አደርጋለሁ ጩኸቱን። በእርግጥ ታችን ቢሆን አይቀርልኝም። ጡርዬ ነች ማናት? ወይስ ሚሚ ነው ያልከው?
ሚጡዬ።
አዎ ሚጡ ናት። Okay፣ ሚጡ the ኦርቶዶክስ። እሷ በየትኛው ሰዓት እንደምትገባ ታውቃለች። እታች ትሆንና ትሰማለች። Tap ታደርጋለች፣ copy link share ታደርጋለች። አንዳንዴ ደግሞ ያው በነገር ጎንተል ታደርገናለች እና የት ጋ በምን ሰዓት ላይ ምን እየተወራ እንዳለ እንደምትገባ እስካሁን አልደረስኩበትም።
እምዬ አትንካባት እንጂ እምዬ ምናምን ብለህ ከገባ በቃ እሱ ጋር ማርያም ስስ ጎኗ ናት።
እሱ በጣም አዎ።
ወይ ሚጣ።
Anyway የሚጸደቅበት መልካም ስራ ነው ያሉት። ይሄ እኮ ራሳቸው እኮ ይመልሱታል። ቤካ እኔ ለምን ይህንን አርዕስት እነሱም ለምን እንደማይገባቸው እራሳቸው እኮ ይመልሱታል። በስራ ትጸድቃለህ ወይ ብለህ ብትለው አዎ፣ ማለት በስራ ይጸደቃል ወይ ብለህ ስትለው አዎ ይላል። አንተ ግን የምጸድቅበት ስራ አለህ ብለህ ብትለው በአጭሩ የለውም። አለህ ወይ የምጸድቅበት ስራ ብለህ ብትለው በስራ ይጸደቃል ስትለው አዎ በስራ ይጸደቃል ይላል። መጽሐፍ ቅዱስም መረጃ አምጣ። ያዕቆብ 2:14። እሺ ማን ነው እዛ ጋር የተጻፈው? አብርሃም። አብርሃም በስራ ነው የጸደቀው ወይስ በእምነት? በስራ ይላል። የእምነቱን ይረሱታል ማለት ነው ወይ አላነበቡትም። እሺ አንተ ትጸድቃለህ ለስትለው አዎ ጸድቃለሁ ይላል። ስራ አለህ አንተ ጸድቀሃል በመልካም ስራ ብለህ ስትለው የለኝም ይላል። This is ኦርቶዶክስ ወይ ደግሞ እንትን ቴዎሎጂው ላይ ነው ማውራት የምፈልገው ብለው እንዳለ ማለት ነው። ወጨጌ ዘመንበረ ቲክቶዶክስ ቴዎሎጂው ላይ አውራኝ፣ personal አታድርገው ነው ማለት። ኳስ በመሬት አታድርግ። እኛ ኳስ በኦርቶዶክስ ኳስ አየር በአየር ነው የምትጫወተው። እንትን ነው ጨዋታው፣ soccer ነው፣ የእግር ኳስ ነው፣ ግን አየር በአየር ነው። መሬት አታስነካ ነው። መሬት ሳታስነካ እንደዚሁ ዝም ብለን አየር በአየር ላይ እንቀባበል። መሬት ከነካ መሬት ከያዘ አደጋ ነው። ኦርቶዶክሳውያን በስራ ትጸድቃላችሁ በላቸው። አዎ አንተ የምትጸድቅበት መልካም ስራ አለ ብለህ ስትለው አንድም የለውም። አንድም ራሳቸው ናቸው የሚመልሱት። አንድም ቅንጣት ያክል ነገር የላቸውም። አለን ብለው ከቆጠሩ ያው ሲበሉ የተረፋቸውን እጃቸውን የጠረጉበትን ለድሃ የሰጡትን እሱን ነው የምትጠራልህ። ወፋፍራም ሴትዮ ሁሉ ማለት ነው። ነይ እስቲ ይሄንን ለእኔ ቢጤ ስጭው ብላ ማለት ነው። ልጆቿና እሷ ካፋቸው የወዳደቀ የተራረፈውን ሁሉ ሳህን ላይ አድርጋ በእንተ ስማ ለማርያም ብሎ የሚል ሲመጣ እስኪ ለዚህ ለእኔ ቢጤ ለድሃው ስጭው ብለው ማለት ነው። በቃ እሱን ነው የሰጣችው። እሱን ሰታ ነው አሁን እዚህ መታ ይያዝልኝ ቤቱ የምትለው ማለት ነው። ስራ አለ ወይ ብለህ ስትለው የለውም። ያንኑ ይዞ ያቺ እኔ ሁሌ እነሱ እንትን የሚሏት mood የሚይዙባት መዝሙር አለ መዝሙር ነች። ምንድን አለቻቸው አይደል? ማታ ሲሄዱ በስራ የት የሆን መግቢያ ይሉሃል። እንዴ በስራ ይጸደቃል ብላችሁን እዚህ እኛ ጋር መታችሁ ስትከራከሩ ዝም በል ዳጊ mute አድርግ ቤካፍክን ያዝ። መናፍቃን መቼ መልካም ስራ ትወዳላችሁ በላችሁን እዚህ ይከራከሩልህና እነሚጡ ማለት ነው። ማታ ደግሞ ሲሄዱ ቤተክርስቲያን በስራዬ የት ይሆን መግቢያዬ? እንዲህ ቅድም እነ ቤካ ቤት እኮ በስራ ይጸደቃል እያላችሁ ስትሉ ነበር። አይ የምልህ እሱ ዝም ብለው ነው እንትን አየር ለመያዝ ብለን ነው። ኤርሚ ብዙ እንትን በጣም deep አትሂድበት። እንደ ኦርቶዶክስ ምዕመን ግራ የተጋባ ወንድሞች እናቶቼ በዓለም ላይ እኔ አላየሁም። እዚህ መጡና በስራ ነው የምትጸድቁት ይለዋል። ማታ ሄዱና በስራ የት የሆነ መግቢያ ይለዋል። ያው ሰውዬ የለበሰችውን ሽንሽን ቀሚስ ሳትቀይር በዛው ቀሚሷ ሄዳ በስራዬ የት ይሆን መግቢያዬ። እኔ እዚህ ልንገርሽ ስልሽ በስራሽ የት እንደምትገቢ ቆይ ልንገርሽ እህትዬ፣ አንዴ mute አድርጊና ስሚኝ።
የት እንደምትገቡ ልንገራችሁ። በስራችሁ ሲኦል ነው የምትገቡት ብለን ስንላችሁ no, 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 no፣ እንደዛ አይደለም። በስራ ይጸደቃል። እና ጥድ ተደግፈህ በገመድ የታሰርክ ይመስል እንትን ግንዱ ላይ ተለጥፈህ ምንድነው ስታላዝን ታዲያ የምታመሸው? ጨነቀኝ ጠበበኝ ነፍሴ ወዲያልኝ። እኛ ጋር ነፍስ ውጭ ግቢ በስራ ነው የሚጸደቀው። አፍህን ያዝ። መናፍቃን እኮ መልካም ስራ የላችሁም ስለማትወዱ ነው ምናምን ነገር ይላል። ማታ ተከታትለህ ሄደ ይህን ሰውዬ ቅረጸው። አይ ኦርቶዶክስ ወገኖቼ፣ እዚህ የተከራከርሽበትን ስራ ገና መጽደቅሽና ለመጽደቅሽን አታውቂም። እዚህ እንጸድቃለን፣ ምሽት አንተ የት ይሆን መግቢያዬ?
ማታ እኮ ሌላ ነው ደግሞ ጽድቅ።
እኔ እነ ዳጊና እነ ቤካ ናቸው እየመጡ ተናገር ኤርሚ በዚህ ላይ ይሉኛል። ከዚህ ህዝብ ጋር እንዴት ነው የምትነጋገረው? እንዴት ነው የምትነጋገረው?
ዛሬ ጾም መያዣ ነው እያሉ ነው። ለዓመት በዓልማ አንዳንድ ጊዜ ትንሽ እኮ ተፈቅዷል።
Guest ላይ ሲገቡ እንጸድቅበታለን ይሉሃል። መሬት ሲይዙ የት ይሆን መግቢያ ይሉሃል። እዛው እናንተ ጨርሱ። አሁን ይህንን አርዕስት ብላይ ዘመተ ቤካ ከኦርቶዶክሳውያን ጋር በዚህ ጉዳይ አሁን ምንም እኔ ብዙ አትልፋ ነው የምልህ፣ አትልፋ። ምንም ያውቁታል ወገኖቼ፣ በደንብ ነው የምንተዋወቀው። እኔ አውቃለሁ የቤተሰብ ወሬ፣ የቤተሰባችንን ወሬ መቻጣ የካም ቤተሰቦች ናቸው። ምን ቤቱን ትተን ስለወጣን ማናቃቸው መስሏቸው እ የት ይሆን መግቢያዬ ብላ ትላለች። እኛ ጋር መታ መንግስተ ሰማያት ያስገባል መልካም ስራ ትላለች። ታዲያ መልካም ስራ ካስገባ መንግስተ ሰማያት ለምን እዚህ በመልካም ስራ የመንግስተ ሰማያት እገባለሁ አትይም? እዚህ ብለሽ ካልሽ ማታ ደግሞ ሄደሽ ምን ይሉት ነው የሆነ ማነው አቶ ባላምበራስ መቃብር ላይ ቁጭ ብለሽ የት ይሆን መግቢያዬ ብለሽ ስትይ የምታመሽው ማለት ነው። እ? ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር ትላለች ማታ። እውነት ነው። ከቲክቶክ ወደ ቲክቶክ፣ ከ guest ወደ guest ስትዞር የምታመሸው እህታችን የምትለዋ እህታችን እዚያም በስራ ነው የሚጸደቀው ብላ አሁን ከኔ ጋር በዚህ አርዕስት ልታወሩ ነው እንዴ? እኔ በእውነት ቤቱን ጥየው ነው የሚሄደው ኦርቶዶክሳውያን ከገባችሁ።
አታወራኝ።
ኧረ በመድኃኒዓለም እህትዬ እንዴ ጉንፋን አያስወራኝም ብለሽ ወርድሻል። ማን ነው ደግሞ ያስገባብን
ችግር
እንዴ?
ቤካ ነው chance የሰጠ መሰለኝ።
ሰው እንጂ።
አለች ሌላ እህት ኢየሩስ።
አይ፣ እሷ ለኤርሚ መልእክት አለኝ ነው ያለችው። ሌላ ሙስሊሞች ኧረ በስመ አብ፣ ሙስሊሙ ለነገሩ ሙስሊም ናቸው ለካ። ኦርቶዶክሶች ካላችሁ ገባ ገባ በሉ። እሺ፣ መልእክት አለኝ ብላለች ኤርሚዋ። ለዛ ነው ያስገባት ኢየሩስ።
ለማን ነው መልእክቱ?
የጌታ ጸጋና ሰላም ይብዛላችሁ። ሁላችሁ ሰላም ብያችኋለሁ። ሰላማችሁ ይብዛ።
ሰላም እህታችን፣ ሰላም እሺ፣ ብዛ እህታችን፣ እንዴት ነሽ?
አለ እድሜዬ ሰላም ነው፣
ደህና ነኝ፣ ጌታ ይመስገን።
እግዚአብሔር ይመስገን። ሁላችሁንም እወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ጌታ ጸጋ ይብዛላችሁ።
ተባረክ፣ እኛም እንወድሻለን።
እርሚ ባለፈው እንደዚህ መጽሐፍ ቅዱስን አይቼ ያለው ማለት ህልም ላይ እንደዚህ አይቼ ያለው ምናምን ስል በውስጥ በሆትም ነይ ብለኝ ነበረና አስቀምጬ ነበረ እንትን ላይ ቴሌፎንን ማለት ነው።
ለማን ነው ያየሽው? ለእኔ ነው አንቺ ነው?
አይደል አላስገባ ስለ ነው፣ ሌላንም ስላየው ነው። አሁንማ ምናልባት እናንተ እንትን ትላላችሁ ብዬ የገባው።
ህልሙን ለአንቺ ነው ያየሽው ወይስ ለእኔ ነው?
ለአንተ አላየውም፣ ግን ስላላስገባኝ ነው እንደዚህ ለእርሚ አለ ብዬ የገባው።
አይ አበላሽዋ ታዲያ። ሌላ ጊዜ እኮ
በጣም ይቅርታ፣ በጣም ይቅርታ ማለት በዚህ ላይ በጣም ይቅርታ ቤካዬ፣ ሁላችሁም ይቅርታ ብያችኋለሁ።
ይቅርታሽን እንቀበላለን፣ ችግር የለውም። ይኸውልሽ እኛ ክርስቲያን ነን። እኛ ክርስቲያን ስለሆንን
አዎ፣ መግባት ፈልገሽ ነበረ እንደዛ ያልሽው?
አዎ ማለት አዎ፣ ህልም ሌላም ህልም ስላለኝ በቃ የሚያወራ ሰው ስለሌለኝ ነው እና ዳግመኛ ስላየው ነው ይሄንን እናንተ ትችላላችሁ ብዬ እንትን የሆንኩት።
ችግር የለም። ተባረክ እህቴ፣ እንረዳሻለን። ይኸው follow back መልሼልሻለሁ። በውስጥ ልታወሪኝ የሚፈልጊው ነገር ካለ ማውራት ትችላለሽ። Follow back መልሼልሻለሁ።
እሺ በቃ ቁጥር ላስቀምጥ፣ ቁጥር እንደገና ላስቀምጥልህ እርሚ።
Message ሽን ጻፊልኝ። Okay፣ አርግልኝ፣ ጻፊልኝ። እኔ ጻፊልኝ። እኔ ደውል። የት ሀገር ነው የምትኖሪው?
ዱባይ ነው የምኖረው።
ቦቲም አለሽ አይደል?
አዎ አለኝ።
በቃ በሱ ላይ ደውልልሻለሁ። ጻፊልኝ ከእንደገና።
እሺ አመሰግናለሁ። ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ።
ተባረክሽ።
እሺ ተባረኪታችን። ኦርቶዶክሳውያን
ወንድምነት አንዳንዶቹ ለማውራት ከመፈለጋቸው የተነሳ እንደዛ ይላሉ። በጣም ያና በዛ እንረዳት።
ልክ
ተባረክ ጌታችን።
እንዳትለምዱ፣ ዋና ነገር እንዳትለምዱ። እሺ ኤርሚ ላወራ ፈልጋለሁ ብትሉት ኤርሚዬ ኑ ግቡ ነው የሚለው። Okay ኑ ግቡ ኑ ግቡ ነው የሚለው። አትግቡ ብሎ አያውቅም። እዚህ አያስፈልግም እንትኑ like መዋሸቱ ማለት ነው። እንረዳችኋለን፣ ግን ውሸት አይበረታታም። እህት አለማችን እንወድሻለን። እሺ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። በስራ ያልክ ኤርሚዬ እስቲ ሊያየሽ check
ይህንን አሁን
እ? እሺ ልንቀይረው እንደ አርስቱ።
ያሰማችሁ ነበር። እኔ አዲስ መዝሙር።
ኧረ ምን ያደርግልን እህትየው እንዴ ምን ያደርግልን?
1 ደቂቃ መዝሙር ነች፣ ግን በጣም አዲስ መዝሙር አላፈቀም። እኔ ስዘምር መስማት። እስኪ ቆይ ትንሽ ስሙ።
የደሙ ፍሬ ኬት ቤተ እምነት ነው እህታችን ወይ ወንድም?
ሁሉ ጊዜ ይገባላል። እኛ እንትን ላይ ይገባል። አዎ እኔም
አዎ የትኛውም ቦታ ላይ ነው የማየው ወይም ማያት። የደሙ ውጤት ነኝ።
የእኛ ናት ትላለች ሊያየ ታውቃታለች ማለት ነው።
Okay እህት ናት። Okay።
ይሄ ስም ክርስቲያን ሁሉ ይመለከታል እና የደሙ ፍሬ ስትባሉ ሁላችሁም አቤት በሉ።
ውጤት እንዴ መናፍቁ ቢኒ እንኳን ደህና መጣ ትላለህ። Tap tap አድርጉ ቅዱሳን፣ ኦርቶዶክሳውያን ደግሞ ገባ ገባ ብሉ። ወይኔ እንዴት አድርጌ check ላድርግ? ሊያየ እስቲ guest ኡ ላይ ያሉትን check አድርጌ ሊያየ ኦርቶዶክስ ናቸው ወይስ አይደሉም? እኛ እኮ አንችልም። ገባ ብላችሁ check ማድረግ ትችላላችሁ እናንተ፣ እኔ አልችልም። ወደ ውስጥ ገባ ብላችሁ ኦርቶዶክስ ከሆኑ ከዛ እናስገባቸዋለን። ማርያም አትወድም ልክስክስ አሉ። እውነትም ማርያም አትወድም ልክስክስ። አዎ አዎ፣ አትወድም ማርያም፣ የእኛ ማርያም አትወድም። እኔ ወድጄዋለሁ እሱም በመልካም ጎን ኤርሚ።
Okay ጥሩ ነው። እኔም ተመችቶኛል።
አዎ።
እኔ እቺ እህት I think ባለቤቷ ወይ እጮኛዋ ጠዋት ጠዋት እየተነሳ ጭልፋ ይልሳል ይመስለኛል እንጂ እኔ አሁን ኢትዮጵያዊ ወንድ ጭልፋ አንደኛ አይላስም እኮ ሲጀምር እና ምልህ አንዳንዴ የቤታቸውን ብሶት ሁሉ ይናገሩበት። ምንድን ነው ቤካ?
አሁን ኢትዮጵያዊ ወንድ ጭልፋ ይላሳል እንዴ? ጭልፋ የሚላስ ነው እንዴ? ሲጀመር ጭልፋ በእንጀራ ልትጠርገው ትችላለህ። እናቶቻችን እንደዛ ሲያደርጉ አይተናል እንጂ አሁን ጭልፋ ይላሳል ማለት ምን ማለት ነው? ኦርቴ እኮ ልትሳደብ ስትፈልግ እናቴ ዜማ ብቻ ነው የምትጨምርበት። ሙልጭ አድርገው ነው የሚሰድቡህ። በስድብ ምን አባክ የት አባክ አይነት ሁሉ ጭምር አለበት። እና ቤተሰቦቿ ጋር እንደዚህ አይነት ችግር ሳይገጥማት አይቀርም። አንዳንዴ ሰው ልንረዳው ይገባል። Okay፣ በስራችን እንጸድቃለን ብለው የሚሉ ኦርቶዶክሳውያን በፍጹም አትልፉ ወገኖች። ታውቂዋለሽ እኮ እህቴ፣ ታውቀዋለህ እኮ ወንድሜ። ማን ይመስክር ተብሎ ይባል እራሳችሁ ከራሳችሁ በላይ ማንም ምስክርነት የለም። ከራሳችሁ በላይ ማንም መስካሪ ሊሆን የሚችል የለም። ምናልባት ትዕግስት የምትባል እህት እዚህ ኖራ ኦርቶዶክሳዊት እህት ሆና በስራዬ ጸድቃለሁ ብላ ብትል አትጸድቂም ብለን ብንላት ምስክር አምጣ ኤርሚያስ ተብዬ ብባል እራሷ ትዕግስት ምስክሬ ነች ማለት እችላለሁ። እውነቱን እንናገር ከተባለ እውነቱን ልናገር ብላ ካለች ትዕግስት ራሷ በስራ መልካም ስራ እንደሌላት እኮ ታውቀዋለች። መልካም ስራ እንደሌላቸው ያውቁታል። ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ዞሩ ብሎ የሚል እኮ ትውልድ ነው። እራሳችሁ ምስክሮች ናችሁ ኦርቶዶክሳውያን። እኛ እናንተን ለማናደድ ብለን የምንናገረው ነገር አይደለም። እራስ ምስክር ነህ። እ? ቀን ላይ ሚርቃና ማታ ላይ ጨብሲ እያልክ ስትጨናበስ የምትውል በኃጢአት ማለት ነው። በኃጢአት ጭቃ ስታቦካ የምትውለው ትውልድ ትመጣና ያንኑ ጫትን ተሞጥሙጠህ በውሃ ማለት ነው። ወይ ምሽት አካባቢ ላይ ከሆነ ጨብሲ ብለህ ስትጠጣ ገና ሳይሞቅህ አንድ ሁለት እያልክ ባለህበት guest ላይ ትገባለህ። ቆይ ያው ምልህ በስራ ነው የምጸድቀው። አሁን አንተ ሰውዬ ነህ እንደዛ ብለህ የምትለው? እም? እና እኔ በዚህ ጉዳይ ላይ ኦርቶዶክሳውያን አትዳፈሩ፣ ጌታ ምስክሬ አትዳፈሩ፣ አትዳፈሩ። እንደው የጴንጤን ያህል መልካም ስራ ትንሽ ነገር ታይቶባችሁ እንደዛ ብላችሁ ብትሉ በጣም ጥሩ ነው። የጴንጤን ያህል ነው ያልኳችሁ። ጴንጤ መልካም ስራ አለኝ ብሎ እንትን አይፎክርም፣ አያወራም። ግን እራሳችሁ ምስክሮች ናችሁ። ጴንጤዎች ከእናንተ በላይ መልካም ስራ እንዳላቸው በምድሪቱም ላይ በግለሰብም ደረጃ በቤተ ክርስቲያንም እንኳን ቢባል ማለት ነው። በቤተ ክርስቲያን እንኳን ቢባል ኦርቶዶክስ ቤተክርስቲያን ብትሄድ ለድሃ ምንድን ነው የምትሰጠው? ማህበርና ሰንበቴ ሲበላ የተረፈው ነው የሚሰጡ። እጃቸውን የጠረጉበት የተረፈው ማለት ነው። ሙሉ ወንጌልና ሙሉ ወንጌል ለቤተክርስቲያን እንደ ቤተክርስቲያን የምትሰጠው ለድሃ ምንድን ነው? ዘይትና ስንዴ ነው። ያልተረፈውን በሰው እጅ ያልተነካካ እሽግ ዘይት 25 ኪሎ ቢሆን ወይ 50 ኪሎ ስንዴ ነው የምትሰጥህ። በቤተ ክርስቲያን ደረጃ እንኳን ከተባለ በምንም ቁመና አብሮ ሊለካኩ አይችሉም። ኦርቶዶክስና ሙሉ ወንጌል ማለት ነው። የለም። መልካም ስራ እንኳን ብላችሁ ካላችሁ በቤተ ክርስቲያን ደረጃ አንደኛዋ በልታ የተረፈችውን ጥርግራጊ ትሰጣለች፣ ሌላኛው ዋናውን ይሰጣል። አለቅ። በኦርቶዶክስ ቤተክርስቲያን አሁን በስራ በመልካም ስራ ተብሎ የሚባለው ነገር እኔ ምንም አልገባ ብሎ ያለኝ እውነቴ እስከ ዛሬም አልገባኝም፣ ለወደፊትም አይገባኝም። ምክንያቱም ነዋሪውን ትውልድ የዋ ነዋሪዎቹ እነማን ናቸው? ምኖችን ሴትየው ለምን ነው ደጋግማችሁ ታስገቡት? እህትዬ እህታችሁኝ፣ እሺ እንዴ አንቺ እንደ አሮጌ ቴፕ እየተነፋነፍሽኝ አንቺን አይሰማም አይሰማም ልንልሽ ነው እንዴ? ከነ ጉንፋንሽ ጭምር ጉንፋንሽን አስታሚ እህትዬ። ማን ነው የሚያስገባት እዚህ ማላልሶ?
እኔ አላስገባዋትም ወንድምነት፣ እኔ አላስገባዋትም።
እኔም አላስገባዋትም።
አይ እሷም ደግሞ መላኳ እንጂ ገብተሽ ልታወሪ ነው ወይስ ልታስነጥሽብን ነው?
ጉንፋን ይዟት
እህትዬ ጉንፋን የያዘው ሰው guest ላይ አይገባም። እኮ አልሽው ቅድም። Okay። እና ወንድሞች መልካም ስራ እንዴት ነው? ቤቱ ስርዓት የለውም እንዴ? በቃ ዝም ብሎ ማንም ሁሉም የሚገባበት ቤት ሆነ።
አረ ማን ነው የገባው?
ምንም ባይገባል። አንተ ቁጭ ብለህ እኮ የጉንፋን የያዛት ሶስት ጊዜ ገባችብን።
በጣም ይቅርታ፣ በጣም ይቅርታ። ያስገባ ሰው
ማን የገባው ትላለህ? የወንደላጤ ቤት ነው ብለው በቃ ዝም ብሎ ሁሉም ነው የሚገባው። ካልሆነ እኛ እንውረድ፣ ባለትዳሮቹ እናንተው ላጤ ላጤው ተቀመጡና እዚሁ እንትን በሉ። Okay። በመልካም ስራ ሰው እንደማይጸድቅ ራሳቸው ምስክሮች ናቸው። እኛም ምስክር ነን። የጴንጤን ያህል እንኳን መልካም ስራ ኖሯችሁ ብትሉ በእውነት ባልከፋ፣ በእውነት እንደ ቀልድ እንዳታዩት። በስራዬ የት ይሆን መግቢያዬ ብሎ የሚል ትውልድ ነው ምሽት እዚህ መጥቶ የሚከራከርህ። እዚህ የሚከራከርህ ትውልድ ነው ሄዶ በስራዬ የት ይሆን መግቢያዬ እያለ ማታ የሚያንትን የሚለው፣ ሲያላዝን ሲያለቅስ የምታየው ማለት ነው። ጨነቀኝ ጠበበኝ ትልልሃለች ምሽት ላይ። እኛ ጋር ደግሞ ትመጣና እኛን ልታስጨንቅ እኛን ልታጣብብ ትፈልጋለች። እንዲህ አይነት ህይወት ተው ወንድሞች እናቶች፣ እንዲህ አይነት ነገር ተው። ለአንቺ እንኳን እርግጠኛ አይደለሽም። የምትሰሪው ስራ መንግስተ ሰማያት እንደሚያስገባሽ እርግጠኛ አይደለሽም። እንደሚያስገባችሁ እርግጠኛ አይደላችሁ። ልትሆኑም አትችሉም። ሰው በስራው ቢጸድቅ እግዚአብሔር ልጁን ወደዚህ ዓለም ባላከ ነበር። አንዳንዴ አለመቻልህን እወቅ፣ አለመቻልህን እወቅ። አትግደርደሩ። ጌታ አትችሉም ብሎ አለመቻላችንን አውቆ ልጁን ልኮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ካለ በቃ እኔ አማኑኤል ስሙ ይባረክ። ስራችንን ሰርተህልናልና ሰላምን ትሰጠናለህ ተብሎ በነቢያት እንደተነገረው በቃ መጥቶ ስራዬን በመስቀል ላይ የሰራኝ እኔ የምጸድቅበትን እኔ የምድንበትን ስራ በመስቀል ላይ የሰራ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በቃ በእርሱ በማመናችን ድነናል። በእርሱ በማመናችን ጸድቀናል። ያለ እኔ ምንም ልታደርጉ አትችሉም ብሎ ያለው ጌታ ደግሞ በእርሱ ካመንና ከጸደቅንና ከዳንን በኋላ ሊያጸድቀን ሳይሆን ስለጸደቅን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሏል። ያን መልካም ስራ እንዴት እንሰራለን? ያለ እኔ ምንም ልታደርጉ አትችሉም ብሎ ያለው ጌታ በጸጋው ጉልበት ያስችለናል። የጽድቅን ኑሮ እንድንኖር፣ okay፣ የጽድቅን ፍሬ እንድናፈራ ከግንዱ ስላለን እንጠጣለን። ገበሬው አባቱ እግዚአብሔር አብ ይኮተኩተናል፣ ያርመናል፣ ይገርዘናል አብዝተን እንድናፈራ ማለት ነው። ምን ስለሆንን? ስለ ዳንንና ስለ ጸደቅን ነው ያንን የምንሰራው እንጂ ለመጽደቅና ለመዳን ብለን የምንሰራው መልካም ስራ የለም። ምክንያቱም የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ማለት ይሄን ቃል ብዙዎች አያውቁት። ኦርቶዶክሳውያን ቃሉን በቃልነት እንኳን ቢያውቁት ከሰው ጋር ሲጣሉ ነው። የሆነ ወጠብሻ ጎረምሳ አፍንጫህን ብዬ ነው የማጣምምልህ ብሎ ሲለው የሚመካ በእግዚአብሔር ይመካ ይላል የሚጠቅሰው ጥቅስ። ወይ ደግሞ አሁንም ሌላ ሰው እንደዚሁ ነግሬሻለሁ አንቺ ሴትዮ ብሎ ቢላት ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ አንመካም በጉልበታችን፣ አንመካም በጉልበታችን። ከአቅሟ በላይ ስለሆነባት ነው እንደዛ ብላ ያለችው እንጂ ከአቅሟ በታች የሆነ ሰው ቢናገራት ይሄን መዝሙር ለመዘመር ጊዜም አትወስድም። ከአቅሟ በላይ ግን ከፍ ያለ ከሆነ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። እዛ ጋ ነው ትዝ የሚላት፣ እዛ ጋ ነው ትዝ የሚላት የሆነ ወፍራም ሰውዬ ከአቅሟ በላይ ሆኖባት አፍሽን ያዢ ብሎ ሲላት ማለት ነው። የትኛውን ጥቅስ የት ቦታ ላይ እንደምጠቅሱት እናውቃለን። እህትዬ ኃይል የእግዚአብሔር ነው ማዳን የሆነ ወጠብሻ ጎረምሳ ሊደበድባት ሲመጣ ማለት ነው። ምን ነው ኃይል የእግዚአብሔር ነው ብለሽ ካልሽ የእግዚአብሔር ኃይል ለማዳን ነው ብሎ የሚለውን ቃል ስንነግራችሁ ለምን የእግዚአብሔር ኃይል ለማዳን ነው ብለን ስንነግራችሁ እንዴት አላመናችሁበትም? ሐረር ከተማ ውስጥ ተሐድሶዎች በተነሱበት ጊዜ መምህር ጌታቸው ሲነግረን በጣም ተናደውልሃል ኦርቶዶክሳውያኑ። እናችኑ መዝሙር ለመዘመር እንትን ይሄ ምንድነው? ይሄ ምንድነው? ባሬላ ነው የሚባለው የአፈር መግፊያ ምናምን ነገር ህንፃ ስራ ሲሰራ የቀን ሰራተኞች እየወሰዱ የሚደፉበት ባሬላ ነው አይደል? በእንደሱ አይነት ድንጋይ ሰበሰቡልህ አሉ የሐረር ወጣቶች፣ የከተማው ልጆች በሙሉ ሰበሰቡና ብፁዕ አባታችን ይባርኩልን እነዚህን ድንጋዮች አሉ። አምጥተው ለምን ተብሎ ይባል ስንወረውር እንዳንስት ባርኳቸው ብለው አመጡና ባረኩላቸው። በዛ በመግፊያው ላይ ማለት ነው። ይሄ ከነዚህ ድንጋዮች ሲወረወሩ ዳዊት ጎልያድን እርግብግቢቱን ብሎ እንደደፋው የመናፍቃን አንገት እንትን ጭንቅላት ላይ እንዲያርፉ ብለው ማለት ነው። ኩርኩርና ብቻ ኩርኩር ብቻ በሉት ምን በሉት እና እሱ ላይ አስባረኩ አሉ። አንድ ማዕድ ድንጋይ ቆልለው ነው ያመጡት ለመወርወር የሚያመች ድንጋይ። አባታችን ይባርኩልን ብለው ከዛ በጋሪው እየገፉልህ ወደ ጴንጤዎች አሉበት ወደሚባለው አዳራሽ ሲሄዱ ምን መሰለ የሚዘምሩት? በጋሪው ላይ ድንጋዩን ይዘውት ሊወረውሩ አስባርከው ነው የሚሄዱት። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። እጃቸው ላይ እኮ ይዘውልሃል። አንዳንድ አንመካ ወርውሮ አንደኛው እንቺ መናፍቅ አንመካ ሳትካት እንዴ አልሳትኳትም ይላል። አግኝቻታለሁ፣ ጀርባዋ ላይ አግኝቻታለሁ። አንመካም ጉልበታችን ስወረውር ግንባሩን አገኘሁት። አይገርምም? አንደኛውን መታወት ይላል። አንመካ በቃ እንደዚህ ነው መዝሙሩ። ጉልበታችን አንተ ስወረውር ካው አይ እግሩን ሳልመታው አልቀርም ይላል። This is Orthodox። የኔ የድሮዋ ቤቴ የቤተሰቤን አመል መች አጣሁት? እንዴ ድንጋይ እያስባረከ ለመወርወሪያ ብፁዕ አባታችን ይባርኩልኝ ብለህ አንተ ሳትበራክ ድንጋይን እንዳይት ለምን እንዳንስት እንዳይስት እንዳይስት እ? ቄሱም ተንኮለኛ ነው። ዳዊት በጎልያድ ፊት የተናገረው እንደዛው ይሆኑና ብሎ በቃ የሆነች የግዕዝ ነገር ጣል ያድርጋል። ጸሎቶት ትደግፈኝ ቡራኬዎት ትድረሰኝ ብሎ ወርዋሮ። እኛንን ምንም የምናስወርቀው ነገር አይ፣ በድንጋይ የሰውን ሁሉ ጭንቅላት ሲገምስ የሚውለው ትውልድ በስራዬ የቱ ይሆን መግቢያዬ ብሎ ከማለቱ በፊት በስራዬ እድንልሃለሁ ይልሃል። እንዲህ አይነት ትግል ነው የገጠመን እና እኔ ይሄ አርዕስት ቢቀየር ብዬ እላለሁ። ምክንያቱም በዚህ ጉዳይ ማንም አይመጣም። 425 ሰው አለ እዚህ ውስጥ ላይ ገብቶ የሚያየን፣ ከውጭ ያኔ በትንሹ 200 ምናምን ነገር የሚሆን ሰው አለ እንደው በትንሹ ካሳነስኩት። አዎ፣ ድንጋይ እያስባረከ ሲደባደብ የሚውል ትውልድ ሁሉ እዚያውን በስራዬ ብሎ ቢል እኔ mood እየያዘብን እንደሆነ ነው የሚገባኝ። እና ለማንኛውም ቢኒያው እንኳን ደህና መጣ ብያለሁ። ሌሎቻችሁም ቀጥሉ፣ ጸጋ ይብዛላችሁ።
ወንድምነት ተባረክ። ሌሎቻችሁ ኦርቶዶክስ ካለ ምን እናድርገው ታዲያ? ርዕሱን በእምነት ብቻ እንበል ወይስ?
ዳጊን ጠይቀው። ዳጊሻ እሱ እንትን አያጣም።
እሺ ያ ዳጊ ይቀጥል እስቲ ምን ይባል?
አርዕስት እንትን አንድ ወልዳ ስሙን አበዛችሁ ብሎ በሚለው ላይ መዝሙር ከፈለጋችሁ እኔ ያለሁኝ። ዛሬ ዘምር ዘምር ነው ያለኝ፣ የኦርቶዶክስን መዝሙር ማለት ነው።
ኤርሚ sorry፣ እኔ ጋር ድምፅ ስላለ ነው የተወሰነ ደቂቃ ትንሽ አልሰማሁም፣ አምልጦኝ ነበር።
አይ አንድ ወልዳ ስሙን አበዛችሁ ብሎ የሚለው መዝሙር ዘምርልን እያለህ ነው።
ኧረ ኤርሚ ምንድን ምን አመጣችሁብን? አይ እኔ ቪዲዮዎችን ተጨማሪ ቪዲዮዎች እያዘጋጀው ነው። እኔ page ላይ አዲስ ቪዲዮ ለጥፌያለሁ፣ share አድርጉት። በጣም ጥሩ ጥሩ የሆነ መዶሻ አለ። ፍርድ ቤት ውስጥ አይታችሁ ታውቃላችሁ? ልክ ውሳኔ ሲሰጥ የሚመታው መዶሻ፣ በቃ እንደሱ አይነት መዶሻ በራሳቸው ላይ መጥተዋል። በማርያም ምልጃ መሳቅ ማላገጥ ጀምረዋል። ያስቃቸው ጀምሯል። እንደዚህ ብሎ የሚያስብ ሰው ራሱ፣ የሚጠይቅ ሰው ራሱ ያስቃቸዋል። በማርያም ምልጃ ይድናል ወይ ሰው ብለህ ጠየቅከው ማለት አንድ ኦርቶዶክሳዊ በጣም ያስቀዋል። ይህ እኮ ያለፈበት ተረት ነው እኮ፣ ድሮ ነበር እንደዚህ የምንለው፣ አሁን እኮ ትተናል። አሁን እኮ መጽሐፍ ቅዱስ ብቻ ማለት ጀምረናል። እንዲያ ነገር ያስቀናል ማለት ጀምረዋል። ከነ መረጃው እነ መረጃዎች እዛ ላይ ለጥፌላችኋለሁ። Anyways ግን ርዕሱ እዚህ ላይ ብንቆይና ሮሜ 2:7 ላይ ራሱ እዛው የለጠፍኩላችሁ ወንድም የተናገረውን ሰምታችሁ ደግሞ ተጨማሪ ቪዲዮ ከመለጠፉ በፊት ለእናንተ ከእፍታው አካፍላችኋለሁ። ሀሳቡ ምንድን ነው? የሮሜ ሰዎች አማኞች ናቸው፣ የዘላለም ሕይወት አላቸው ብሎ ከተናገረ በኋላ መልሶ ደግሞ የዘላለም ሕይወት ያገኛሉ ይላቸዋል። እንግዲህ ያው ስራ ላይ ነው እያወራን ያለን። በበጎ ስራ ከጸኑ ደግሞ ያገኛሉ። ቅድም አላቸው ያልከኝ ምንድን ነው አሁን ጥያቄው? የሮሜ ሰዎች አማኞች ከሆኑና የዘላለም ሕይወት አላቸው ካልክ በኋላ ይሰጣቸዋል የዘላለም ሕይወት የምትለኝ ምንድን ነው? ሰው ያለው የዘላለም ሕይወት ጠፍቶበት ነው? ተወስዶበት ነው? ምን ተፈጥሮ ነው እንደገና የሚሰጠው? መልክኡ ስራ ሰራህ ተብሎ እንደገና የሚሰጠው የዘላለም ሕይወት። ሁለት የዘላለም ሕይወት አለ እንዴ? መጀመሪያ ታገኛላችሁ በክርስቶስ የክርስቶስን ስራ በማመን፣ በመስቀሉ ስራ በማመን፣ ከዛ ደግሞ ትንሽ የበጎ ስራችሁ ታይቶ ደግሞ ሌላ የዘላለም ሕይወት ይጨመራል። ምንድን ነው የዘላለም ሕይወት እንትን አለው እንዴ? ዲግሪ አለው? ከፍ ከፍ እያለ ይሄዳል። ይኸውላችሁ ይህን ውርደት ነው እንግዲህ ተዉ የምንለው፣ እንግዲህ ተዉ ተረት አቆሙና በመጽሐፍ ቅዱስ አውሩ የምንለው ለዚህ ነው። ስለዚህ በበጎ ስራ በመጽናት የዘላለም ሕይወት ይሰጣቸዋል ሲል መጀመሪያ አልነበራቸውም ወይ ነው ጥያቄው። ዘላለም ሕይወት በበጎ ስራ የሚሰጣቸው የመጀመሪያው የት ሄዶ ነው? ይሄን መልሱልን። Okay፣ የመጀመሪያው አገኙት የዘላለም ሕይወት የሮሜ ሰዎች አላቸው ያልከኝ ያልሽኝ የዘላለም ሕይወት የት ሄደ? የት ገባ? የት ሄደ? ጠፍቶበት እያፈላለገ ነው እሱ እስኪገኝ ይሄኛውን ይዘህ ጠብቅ ተብሎ ነው? ምንድን ነው? በቃ አንድ ነው ያለው የዘላለም ሕይወት፣ አንድ ነው ያለው። አንድ ነው መዳን፣ አንድ ነው። ሶስት አራት መዳን የለም። እዚህ ድነህ ደግሞ ከዛ እዛ ሄደህ ደግሞ ትድንበት መዳን የለም። ስለዚህ ይሄንን እንድናወራበት ፈልጋለሁ። ቪዲዮውን ማሰማት ፈልጋለሁ። አንዴ ከልጆች ጋር ስላልሆነ ቆይ ቀጥሉ። ተባረኩ። ርዕሱ ባይቀየር ደስ ይለኛል።
ስለዚህ አሁን ርዕሱ አንድ ነው አይደል? ኤርሚ፣ ኦርቶዶክስ ጽድቅ በእምነት ወይስ በስራ የሚለው?
አዎ፣ ጽድቅ ብለው የሚሏትን ቃል ግን ይጠሏታል ይመስለኛል። ይፈሯታል። ይጠሏታል ሳይሆን ይፈሯታል። መዳን ብሎ በሚለው በለው።
Okay፣ ጽድቅን ይፈሯታል። እሺ።
ኦርቶዶክስ ብሎ የሚለውንም ቃል አውጣና መዳን በእምነት ወይስ በስራ?
ኤርሚ ድምፁ የልጆቼ ድምፅ አሁን ቀንሷል።
እ?
ትንሽ ልጨርሰው። Sorry ልጆች እየጮሁ ቅድም።
Okay።
በአጭሩ ምንድነው ተደጋጋሚ ሀሳብ እንዳይሆን በአጭሩ የዘላለም ሕይወት እናገኛለን ብለው ቢታትሩ አልፈርድባቸውም። አሁን የምናወራው ግን ስለ ሮሜ ሰዎች ከሆነ፣ ስለ እነ ዳጊ ከሆነ፣ ስለ እነ ኤርሚያስ ከሆነ፣ ስለ ቤካ እብራይት እና ቢኒያም ከሆነና ታች ያሉ የተወደዱ ክርስቲያን ወንድሞችን ከሆነ እነሱ የሚጠብቁት የዘላለም ሕይወት የላቸው። Already በአብ ቀኝ በሰማያዊ ስፍራ ተቀምጠናል ይላል ኤፌሶን 2። ከዛ በኋላ እንደገና መጥቶ በጎ ስራችንን አይቶ ከአብ ቀኝ እንወርድና ወደ ምድር እንመጣና ከዛ ደግሞ እንዴ ምን እያወራችሁ ነው? ምን እያወራህ ነው? Already ወራሽ ከሆንክ ልጅ ከሆንክ በኋላ እንደገና ሌላ ልጅነት ይጨምራል። እንዴ አንድ ሰው ዜጋ ነው፣ ፓስፖርቱን ያዘ እየኖረ በጣም ጥሩ ግብር ከፋይ ነህ ብሎ የሀገሩ መንግስት ይሄ እንዲያው ጥሩ ምሳሌ ነው፣ ይሄ ሰውዬ መበረታታት አለበት ብሎ ሌላ ዜግነት ይሰጠዋል?
መልካም ስራውን አይቶ፣ በጎ ስራውን አይቶ፣ በዛ በጎ ስራ መጽናቱን አይቶ ኦ ለዚህ ዜጋ በጣም በጣም እውነት ለሌሎች ምሳሌ ይሆናል፣ ሌላ ፓስፖርት ጨምሩለት ይባላል፣ ሌላ ዜግነት ጨምሩለት ይባላል። በእርግጥ ኦርቶዶክሳዊ በእንዲህ አይነት ቀቢጸ ተስፋ ቢያወራና ቢኖር አይገርመኝም። ምክንያቱም ስለሌለው ተስፋ ማድረጉ ለነሱ ነው። ስለሌላቸው ደግመዋለሁ፣ ስለሌላቸው አንድ ሰው የሌለው ሰው እንዲኖረው ቢጓጓና ቢፈልግ አትፍረዱበት። ሮሜ ሰዎችና እኛ ወንጌል አማኞች ግን ስላለን ምንም የምንጓጓበት ሌላ ዜግነት የለም። ብንጓጓ ሌላ ዜግነት አይሰጠንም። ሁለት ዜግነት የለም። ባይሆን በስራ ስላልካድ ነው መዳናችን እርግጥ ይሆናል ማለት ነው። እርግጥ ይሆናል። መጥቶ በክብር ወዳዘጋጀልን ስፍራ መውሰዱ እርግጥ ይሆናል። አንተ ታማኝ በጎ ባሪያ መባላችን እርግጥ ይሆናል። በአብ ፊት አለመካዳችን እርግጥ ይሆናል። እንዳከብር ነው ያከብረናል፣ እርግጥ ይሆናል እንጂ ሌላ ድነት የለም። ሁለት ድነት አለ እንደ ኦርቶዶክሳውያኖች? አሁን እኮ ቤቱ የተናወጠው እኮ ያ ቤት ለምንድን ነው? በእርግጥ ለመናወጡ አዲስ አይደለም። ዳጊ መጥቶ አይደለም የሚያናወጠው። ምን ሲናወጥ የኖረ ቤት ላይ ነው እኮ እኔ መጥቼ የጨመርኩለት። ምንም አዲስ የለም። እኔ መጥቼ አረኩት የምላችሁ ነገር የለም። ምንም እንዲሁ ሲናወጥ የኖረ ቤት ነው። ድቅድቅ ጨለማ ውስጥ ነን ብል ተብሎ በሊቃውንቱ የተነገረለት፣ አትተኙ ተነሱ እንጂ ወንጌል ስበኩ ተብሎ ሊቃውንትን ሰብስቦ የተመከረበት ቤት ነው። ምን ዳጊ መጥቶ ምን አረገ ብዬ ልነግራችሁ እችላለሁ። ባይሆን ምንድን ነው መናወጡ ላይ የተጨመረባችሁ ዛሬ አንቀጠቀጣችሁ ምንድን ነው ልትመልሱት የማትችሉት ጥያቄ አለ። በማርያም ምልጃ ሰው ስራ ሳይሰራ ሳያምንም ምን ሳይልም ይድናል አይድንም? መልስ ሲባል መጽሐፍ ቅዱሳዊ ጥያቄ ጠይቀኛል። የማርያም ምልጃ ቁርአናዊ ጥያቄ ነው እንዴ? ካላዳነ አይድንም፣ ካዳነ ያድናል ለምን አትልም? አትመልስም። ስለዚህ አሁን የምናወራው ርዕስ ያደረግነው እዚህ ቤት ምን መሰላችሁ? በስራ የሚገኝ ድነት ካለ የመጀመሪያው ድነት የት እንደሄደ ንገሩ። ሌባ ሰረቀው፣ ጌታን በማመን ያለህ ድነት። ለነገሩ ጌታን በማመን ለካ ድነት አላገኙም እነሱ። ምንድን ነው የሚያወራው ዳጊ? የምን ድነት አላቸውና ነው ሌባ ሰረቀው የምትለው ዳጊ? የላቸው። መጀመሪያ ሲጀመር የሌላቸውን ነገር ምን ይሰረቅባቸዋል? እነሱ እኮ እንዳይጠፋብን ብለው የሚሰጉት እኮ ልክ IMF ያለውን ገንዘብ እንደ መስጋት ነው። ወይኔ የ IMF እንትን ያለው ገንዘብ ይሄ ምንድን International Monetary Fund ነው የሚባለው፣ እሱ ያለው ገንዘብ ቢጠፋስ ወይኔ ጉዴ፣ ኧረ እንዳይጠፋ እንደው ምን ይሻላል፣ በቃ ልትጋ ብሎ እኮ እንደ መስጋት ነው። Brother፣ መጀመሪያ acquire አድርገው፣ acquire, you need to first possess it። መጀመሪያ ይኑርህ። ለመስጋትም እኮ ለአቅመ ስጋት እኮ የምትቀርበው መጀመሪያ acquire አድርገው ይኑርህ። አሁን ጥያቄው አለ ወይ? ልደት ቃል መጀመሪያ የዘላለም ሕይወት አለ ወይ? I know አገኛለሁ፣ ይሰጠናል፣ እናገኛለን እያልክ ተስፋ ብታደርግ አልፈርድብህም። ግን ድነናል ትሎ የለ እንዴ? ለወሬው አልዳናችሁም፣ እሱን አረጋግጥልሃለሁ። ድነናል፣ እየዳንን ነው፣ እንድናለን ብላችሁ ቆይ፣ ድነናል ስትል መጀመሪያ እሱ የት ሄደ? እሱ ድነት እየደበዘዘ እየደበዘዘ ይመጣና በኋላ ላይ ሌላ አዲስ ሲሰጥህ አዲሱ እየደመቀ ይሄዳል ነው። የመጀመሪያው ይሰረቅና ይጠፋና ወይ ደግሞ የመጀመሪያው ድነት ለመሬት ነው፣ ለሰማያዊ ሕይወት አይደለም፣ ለዘላለም ሕይወት አይደለም፣ የመሬት ነው። የሰማይ ደግሞ የሚባል ደግሞ አዲስ ድነት ይሰጣል። የት ደረሰ? እችን ከመለስክ በኋላ እንድናለን እየዳንን ነው ትነግረኛለህ። ለዚህ ነው የተንተባተብከው። ደግሞ አሳያቸዋለሁ። ሲንተባተብ ራሱ አይ already የዘላለም ሕይወት አላቸው ካለ በኋላ እኔ አላቸው አልኩ እንጂ ይሰጣቸዋል አላልኩም አለኝ። ላለው ምን ይሰጣል brother? ሁለት ዜግነት በዓለም ላይ ተሰምቶ አይታወቅም። በሰማያዊውም ዓለም የለም የለም። ምን እያወራህ ነው? አለ አለ ነው። ሁለት ዜግነት ማውራችሁ በአንድ ሀገር ላይ ሁለት ዜግነት አይሰጥም። I know dual citizenship የለም ብዬ ደግሞ እያልኩ አይደለም። ነገ ፖለቲካ ሰርተን እንዳገባ እኔ የማወራው አንድ አሜሪካዊ፣ አንድ ኢትዮጵያዊ፣ አንድ ጀርመናዊ ሁለት የጀርመን ፓስፖርት አይኖረውም። የጀርመንና የጣሊያን ሊኖረው ይችላል። አሁን እኔ የማወራ ሰማያዊ መንግስት አንድ ነው። እንግዲህ ሁለት ሰማያዊ መንግስት የለም። የአንዱ ሰማያዊ መንግስት ዜግነት አንድ ነው። ካለህ በኋላ ዜግነቱን በማመን ካገኘህ በኋላ እናንተ ደግሞ በመጠመቅም ትላላችሁ፣ እስቲ ይሁንላችሁ። በመጠመቅም ካገኛችሁ እናንተ ደግሞ ጭራሽ ሜሮንም ትላላችሁ፣ እስኪ ይሁንላችሁ ለዛሬ ያህል እንዲያውም ቁርባንም እንጨምርላችሁ፣ እሺ ይሁንላችሁ። እሱ በሱ ያገኘኸው ዜግነት ላይ የሚጨምር ነገር የለም bro። ድኛለሁ ካልክ በኋላ ወይ የት እንዳደረስከው እንደዛ መክሊቱ እንደቀበረው ሰውዬ ተናገር። የት ሄደ ድነትህ? ሌላ አዲስ ድነት የምትጠባበቀው ሌላ በስራ የምትጠባበቀው ድነት የት ሄዶ ነው እንዴ? እኔ እኮ ማመን ያቃተኝ የተቀዳውን እየሰማሁት ነው። ቆይ ለጥፈዋለሁ። በ part one part two እያልክ ለጥፈዋለሁ። ገና በአንዱ ቪዲዮ በለጠፉት ሲናወጡ ነው ዛሬ ያዋሉት። ሲናወጡ የኦርቶዶክሳውያኖች ዩቲዩብ ላይ ገብታችሁ ተመልከቱ። እኔ ልደትን የጠየኩባት part በጠቅላላ አውጥተውታል። ምንድን ነበር የጠየቅኩት? አንድ ሰው ምንም መስራት ሳይጠበቅበት ማመን ሳይጠበቅበት በማርያም ምልጃ ይድናል አይድንም?
No, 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 no፣ ዳጊ ጥያቄ አስተምሯችን አይደለም። ተንደርድሮ መጣና ሲያቀብጣኛው ደግሞ no አስተምሮ ነው አለ። አንደኛው አንዱ አስተምሮ አይደለም ይላል፣ አንዱ አስተምሮ ነው ይላል። አይደለምም ባልከው አስተምሮም ነው ባልከው በሁለቱም ላይ ግን ነገረ ድነት ላይ ዋሸ መጽሐፍ። Mariology ነው አይደለ አስተምሮ ያላችሁት? እንክፈቷ Mariology እዛው ቪዲዮ ላይ ያይዤላቸው ለጥፌልሃለሁ። ነገረ ማርያም ላይ ሰባት ጊዜ በመሞቷ ለፍጥረት መጽደቂያ ሆና ተገኝታለች ማርያም አይልም ወይ? ሰው ሰባት ጊዜ ሞታል። አንደኛ በዕብራውያን 9:28 መሰረት ትመልሳላችሁ። ለሰው አንድ ጊዜ ሞት ነው የሚለው፣ አንድ ተበላ ማለት ነው። Mariology ውሃ ሲበላው እንግዲህ ተመልከት፣ አፈር በላ Mariology። ማርያም ሰባት ጊዜ ሞታለች ገና ሲል አፈር በላ። ውሸት። ሰው ሰባት ጊዜ አይሞትም። አንድ ለፍጥረት ሁሉ መጽደቂያ ሆና ተገኝታለች ሲል Mariology ነገረ ማርያም ገጽ 34 ላይ ምን ችግር ተፈጠረ? ለፍጥረት መጽደቂያ ሆኖ የተገኘውን ኢየሱስ ጥግ አስያዛችሁት። እግዚአብሔር ይገስጻችሁ። ለነገሩ አትችሉም። ኢየሱስን ማንም ጥግ ማስያዝ አይችልም። ሞክራችኋል፣ ፈልጋችኋል። አሁን የምትመልሰው አስተምሮዬ ባልከው፣ ለነገሩ አስተምሮዬም አይደለም ያልከውንም እሱንም እንቀጥለዋለን። ዛሬ እዚህ ቤትም እንቀጥለዋለን። አስተምሮዬ ነው ባልከው ነገረ ማርያም በ Mariology ተይዘሃል። ለፍጥረት መጽደቂያ ሆና ከተገኘች ማርያም ለፍጥረት መጽደቂያ ሆኖ የተገኘውን ኢየሱስን የት ደርሶ ነው? ይዋሻል መጽሐፋችሁ። አሁን የምትመልሰው ለነገሩ ድሮም የለህም፣ ድሮም የለህም፣ ግን አለኝ ብለህ claim ስለምታደርግ ድነናል ብላችሁ ስለጀመራችሁ እንድናለን እየዳንን ነው ትላላችሁ አይደለ? ድነናል ስትል እሱ ድነት የት ሄዶ ነው? በጎ ስራ ስትሰራ መጥቶ የሚሰጥህ። ሮሜ 2:7 ምን እያለ ነው? ሁለት የዘላለም ሕይወት አለ ወይ? ያኛው አለህ፣ እሱን ጥሩ አድርገህ ስለጠበቅክ ደግሞ እንካ ተብሎ የሚሰጥ መክሊት ነው እንደ የዘላለም ሕይወት እየተጨመረልህ የሚሄደው አይደለም brother። ስለዚህ በስራ አገኛለሁ የምትል ከሆነ የመጀመሪያው የምትመልሰው እዚህ ቤት ስትገባ የመጀመሪያው የት ሄደ? አንድ ሁለተኛ ምን ምን ሰርተህ ነው የምታገኘው? ወይ ዳግዬ እኔ እኮ ስድስት ጠርቼ ይጠፋኛል። ራሱ አስርቱ ትእዛዛትን አስሩን መጥራት እኮ አልችልም። አንተ እኮ መፈጸም አይደለም መጥራት አትችልም እኮ አስሩን ትእዛዛት። ስለዚህ እዚህ ላይ ነው የምናወራው። ገብታችሁ መወያየት የምትፈልጉት ግቡ። ኤርሚ ቢኒዬ ተባረኩላችሁ። አመሰግናለሁ። ከዚህ አይነት ውርደት ጠብቃችሁ copy paste አድርጉት ቪዲዮውን ሌላ ሌላ እንዲያውም ከለጠፍኩት በላይ የሚቀጥለው ቪዲዮ ነው። በጣም በጣም ያው የትምህርታቸው ውርደት እኔ ሰዎቹ ሲዋረዱ ማወቅም ማየትም አልፈልግም። እኔ የሰው ውርደት ምንም አይሰራልኝም። ግን በጌታዬ ትምህርት ላይ በወንጌል ላይ የዋሸ ትምህርት ግን በደንብ መደዳውን ማዋር እንዲህ ካንጫጫችሁማ በጣም ነው ደስ የሚለኝ። በጣም በቃ እንዲህ እንዲያወያያችሁ ነበር የፈለግኩት። ተባረኩ። ተባረኩ።
ዳጊ እሺ፣ አንተነህ ሰላም ነው brother? እሺ ኦርቶዶክሳዊ ካላችሁ ትገባላችሁ፣ ገባ ገባ ትላላችሁ። እስቲ tap tap ና copy link አድርጎ ማህበረ ቅዱሳን ኤርሚዬ እስኪዘጋጅ ነው። እሺ ኤርሚ ሲዘጋጅ ወደ ኤርሚዬ ቤት እንሄዳለን። ወንድምነት ready ሲሆን ወደ ወንድምነት ቤት እንሄዳለን ማለት ነው። እሺ እስከዛ ድረስ በጣም share አድርጉ። Share ኡ 1.3 ብቻ ነው የሚታየኝ። እሺ ተባረኩ ወንድሞቼ። ኦርቶዶክስ ያላችሁ መዳን በእምነት ወይስ በስራ ገብታችሁ እስቲ አስረዱን። ሁል ጊዜ መልካም ስራ፣ መልካም ስራ፣ መልካም ስራ፣ መልካም ስራ። ለምን? ለድነት ለድነት ሰው የሚድነው በመልካም ስራ፣ በመልካም ስራ። ማቴዎስ 25፣ ማቴዎስ 25፣ ማቴዎስ 25። አዎ ማቴዎስ 25፣ 125፣ ማቴዎስ 25 25 25፣ ሮሜ 7፣ ሮሜ 2 7 2 7 2 7 2 7 2 7 2 7 ላለችዋ ገላትያ ገላትያ። አይ ኦርቶዶክስ፣ አይ ኦርቶዶክስ። ዳጊ ግን ምንም አጥፍታል። ትክክል አይደለም። አንተ እንዲህ በመጽሐፍ ቅዱስ ብቻ እያሉ በጣም እኔ ግን የዚህ ሁለት
መጽሐፍ ቅዱሳዊ ጥያቄ እኮ ጠይቀኛለህ። መጽሐፍ ቅዱሳዊ ጥያቄ ጠይቀኛለህ። ስሙት ቪዲዮ።
ኤርሚ መወገዝ አለበት፣ መወገዝ አለበት። እኔ እኮ የሚገርመኝ ትናንትና ገድል ነው አዎ በስመ አብ በቃ ሄዳችሁ ከኤርሚ ጋር አንብቡ ይላል። በቃ ሄዳችሁ ከእርሱ ጋር አንብቡ። ኤርሚ ያንተ ነው እንዴ እንትኖቹ? እኔ ግራ ገባኝ። ገድላቱ ታምረ ድርሳናቱ በጠቅላላ ያንተ ነው እንዴ መጽሐፉ?
ቤካዬ በጌታ ሰው እስኪገባ ትንሽ አሰማን ቪዲዮን በእናትህ ትንሽ እንዝናና። እንሳቅ። ሳቃችን እኮ ዋጁት አንተ። እኛ መዝሙራቸውን ስናች ሳቃችንን ዋጁት። ለነገሩ መዝሙሩ መዝሙራቸውም አይደለም፣ ድሮንም መዝሙራቸው መዝሙራቸው አይደለም።
Yeah ግን አይገርም።
የኛው ነበር።
ትናንትና ይሉ የነበሩት በጣም ከምንም በላይ ነው የገረመኝ ነገር like
ገድላ ድርሳናት እዛ ልትደበቅ ነው እንዲህ ሄደህ ከኤርሚያስ ጋር አንብብ ይላል። ኤርሚ ሆነ እንደ ገድላቱ ድርሳናቱ ታምራቱ ኤርሚ ወሰድከው እንዴ? ገዛኸው? በግዞት ያዝከው እንዴ? እንዴ ሁሉ ነገር እኮ የኤርሚ ነው የሚሉት። ይህንን ገድልና ድርሳናትን ኦርቶዶክሶች የኛ አይደለም ምናምን ብሎ።
ችግር የለውም እኮ፣ ገድሉን እኮ አይክፈቱ እኮ፣ ችግር ምንም ገድል አይክፈቱ፣ ምንም ምንም ገድል አይክፈቱ። አንድ ጥያቄ ብቻ መልሱልኝ። በማርያም ይዳናል አይዳንም? አለቀ። ይችን ብቻ ይንገሩ፣ ግን ምንም ገድል ሳይከፍቱ በማርያም ስራም ሳልሰራ ሳላምንም አንድ ሰው መዳን ይችላል አይችልም? ቁርጥ አድርጋችሁ ንገሩ። በቤታቸው ነው ጥለው የወጡት አይታችኋል። ግን እኔ መጨረሻ ላይ ቀረው ብቻዬን ፈራው። ቤታቸው ጥለው ወጡ። ቤታቸውን ጥለው ወጡ። ከዚህ በፊት ኤፍሬም ሲያርበደብዳቸው ሄዶ ቆሎ መቆርጠም ጀመረ። ቤቱን ከፍቶ ኤፍሬም እየተወያየ ቤታቸው ገብቶ እየተወያየ ጥሎለት ወጣ። ልደት ቃል ሁለተኛ ለእኔም ጥሎልኝ ወጣ። ዲያቆን ናታኔም please እንዳትወጣ የጠየኩን ጥያቄ መልስልኝ። በማርያም ይዳናል አይዳንም? መልሱ። ይኸው ጥሎ ወጣ። አስተምሮ አይደለም ብላችሁ ነበር አለ። በጣም ጥሩ። ይኸው በመረጃ አስቀምጬላችኋል። ቪዲዮ ላይ አስተምሮ ነው። ገጽ 34 ነገረ ማርያም ተቀምጦልሃል። ቀጥሉ።
ያ ደግነቱ እኮ ዳግዬ ዘማርያም ጠይቀ ቢሆን ኖሮ ይነግር ነበር። አዎ ይዳናል ይል ነበር። ዘማርያም ብጠይቀው አዎ በማርያም ይዳናል ይል
Of course እንዴ እሱ ድቁና አለው። ይሄ ምን አለ ማን አለው? ይሄ እኮ ቤተክርስቲያን አያውቀው ማን አያውቀው? ይሄ እኮ አባት የለን ያለ ልጅ እኮ ነው። ስለዚህ ማን ያባርረዋል ከቤተክርስቲያን? ዘማርያም ግን እንዳይባረር of course ይዳናል ይልሃል። ዘማርያም ዲያቆን ነው። ገባሽ? ችግር ይፈጠራል። ይሄ ዲያቆን አይደለም ልደት ቃል ገባሽ? አንድ አባት የለኝም ያለ ልጅ ነው ራሱን የተናገረው፣ የሰደብኩት አይደለም።
ያ መሪጌታ እንኳን ደህና መጡ። በጣም ወዶትና ማከብሮት እንኳን ደህና መጡ።
እግዚአብሔር ይመስገን። በጣም ደስ ይለኛል። እግዚአብሔር ይመስገን። በጣም ነው የምወዳችሁ። እኔም እግዚአብሔር ይመስገን። ቤካዬ፣ እብራዊት፣ ቢንያም፣ ዳግዬ እና ኤርሚ ደግሞ በጣም ታላቅ ወንድም፣ ታላቅ አባታችን፣ ታላቅ መሪ፣ እሱም በጣም ነው የማከብረው። እግዚአብሔር ይመስገን እና ስለተቀበላችሁኝ ደግሞ አመሰግናለሁ። እግዚአብሔር ይመስገን። የማርያም ነገረ ድነት ማርያሎጂ በሚል ነገረ ክርስቶስ እንዳለ ሁሉ ነገረ ማርያም አለ። ያለ ማርያም ግን መዳን በምንም መንገድ ማንም ይሁን ማንም ጠይቋቸው፣ ያለ ማርያም አማላጅነት የትኛውም ስርዓት አምስቱ አዕማደ ምስጢር በሉ፣ ሰባቱ ምስጢራተ ቤተ ክርስቲያን በሉ፣ እነዚህ ሁሉ በዜሮ ይባዛሉ። ምን ስትሉ? ማርያም አታማልድም ብትሉ በዜሮ ነው የሚባዛ። ተጠመቁም፣ መንኩሱ፣ ቆረቡ፣ ስገዱ፣ ምን በሉ ምንም ዜሮ ነው። ምክንያቱስ የትኛውም ኃጢአት ይስራ በማርያም መዳን ይችላል። እምነት ቢኖረው ባይኖረው ጉዳይ አይደለም። እምነት ቢኖረው ባይኖረው እና አኮ ዘትስእሊ ለጻድቃን አላ ለኃጥአን፣ ለጻድቃን አይደለም ያንቺ ልመና የሚጠቅመው በኃጢአት ለወደቁ ነው እንጂ። ምንድነው? ንስሐ እሰ ትሬስዮ ማርያም እሰ ትሬስዮ ለዘአበሰ ከመ ዘኢአበሰ። ማርያም የው ንስሐ የነበረውን ቀይረውት ማርያም እሰ ትረስዮ ለዘአበሰ ከመ ዘኢአበሰ፣ ማርያም ግን የበደለውን እንዳልበደለ ታደርገዋለች። ወለዘማዊኒ ድንግለ፣ አመንዝራውንም ደግሞ ድንግል ታደርገዋለች እየተባለ ለማርያም የተሰጠው ከፍታ ለአብ አልተሰጠም፣ ለወልድም አልተሰጠም፣ ለመንፈስ ቅዱስም አልተሰጠም። ስለዚህ ማርያም በእግዚአብሔር ዙፋን ላይ ተቀምጣ ይሄን ማረው እሱን በለው ወደዛ አማላጅነት የካደ ነው፣ ስሜን የካደ ነው፣ ወደዛ በለው። ይሄ አይደለም እንዴ? ታምረ ማርያም ላይ ማይታቸው በጎ ስራ ሳይሰራ በጎ ስራ ሳይሰሩ አለ መዳን የእርሱ ምን ይደንቅ ምን ይረቅ፣ ስሟን በመጥራት ብቻ መዳን የሚለው 1246 ላይ ይመስለኛል። 1246 መዳን የታምረ ማርያም 1246 እንደዚህ አያችሁ። መዳን በጎ ስራ ሳይሰሩ ወይ ጉድ! ኧረ ጌታ ሆይ እንዲሁ ከዚህ ህዝባችንን እንዲህ ካለው እስራት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰው በኃጢአት ጭልጥ ብሎ እየኖረ ምንም አይመስላቸው ጳጳሳት፣ ምንም አይመስላቸው መምህራን፣ ምንም አይመስላቸው አራት አይናዎች ጉዳያቸው አይደለም፣ ጉዳያቸው አይደለም። ምን ደንቆሮ ህዝብ ይላል እኮ። ምን ደንቆሮ ህዝብ ቢነግሩት አይሰማም፣ ተዉት፣ እዚያው የሲኦል እሳት ሲበላው ይገባዋል ነው የሚሉ። የሲኦል እሳት ሲበላው ይገባዋል። ግን የእምነት አባቶች፣ ግን የሃይማኖት አባቶች፣ አባቶቻችን የሚባልላቸው ኢትዮጵያውያን፣ ይሄ በጣም ከባድ አይደለም እንዴ? የቤተ ክርስቲያን ውድቀት ያለ ልክ ነው የወረደችው። ያለ ልክ በውሸት ተከብራ ኖረች። ያለ ልክ ከፍ ብላ ኖረች። ይሄ ዘመን አመጣ፣ ያለ ልክ ተዋረደች። በቃ ልክ ያለ ልክ ከፍ ብላ እንደነበረ ያለ ልክ ደግሞ ምናለች? ተዋረደች፣ ተዋረደች። በቃ ዘመኑ አይመጥንም። አሁን ላለው ትውልድ የሚበጅ አይደለም። አሁን ያለው ትውልድ እንዲህ አይነት የሚቀበል አይደለም። ዝም ብሎ የሚገባው ባይገባው ዝም ብሎ እንትን የሚል የለም። እንደዛ አይነት ነገር ገና ነው። መጽሐፍ ቅዱስ እንግዳ ነው። መርጌታው መጽሐፍ ቅዱስ ተአምር አይነበብም፣ አያውቅም። ቄሱ አያውቅም፣ መነኩሴው አያውቅም። ታዲያ ምንድን ነው የሚያውቀው? ቅዳሴ። መርጌታውስ ማህሌቱ፣ አቋቋሙ፣ ልዩ ልዩ አቋቋም፣ ላይ ቤት፣ ታች ቤት የሚባሉ፣ በዓታ፣ ሳንኳ የሚባል ዜማ፣ ቤተልሔም የሚባል፣ ሌላም ሌላም አይነት የዜማ አይነቶች፣ እነዚህ ሁሉ ምን ይላል? ይማራል። ወንጌልስ እንግዳ ነው እሱ የለም እንደዚህ አይነት ነገር። ወይም ደግሞ ይሄን ለመማር መጽሐፍ ቤት ሄዶ መግባት አለበት። መጽሐፍ ቤት ሄዶ ማግኘት አለበት። እንዲህ በኢትዮጵያ ኮሌጆች እኮ ሶስት ናቸው እኮ፣ ሶስት ብቻ ናቸው መንፈሳዊ ኮሌጅ። አንዱ ጴጥሮስ ጳውሎስ፣ ሁለተኛው ደግሞ ቅድስት ሥላሴ 4 ኪሎ ኢትዮጵያ ላላችሁ ማለት ነው፣ አዲስ አበባ 4 ኪሎ፣ ሶስተኛው መቀሌ ከሳቴ ብርሃን የሚባል። እነዚህ ናቸው። እነዚህ የቅርብ ትምህርት ቤቶች ናቸው። ያውም ቅድስት ሥላሴ መንፈሳዊ ኮሌጅ የመሰረቱት ሉተራውያን ናቸው። ሉተራውያን ናቸው። ቄስ ማንስልን ኤርሚ ያውቃቸዋል ብዬ አስባለሁ። ይሄ ነገረ ክርስቶስ፣ ትምህርተ ክርስቶስ፣ ትምህርተ እግዚአብሔር፣ ትምህርተ መንፈስ ቅዱስ የሚል የጻፉት ቄስ ማንስል እነሱ ናቸው። 38 ዓመት አስተምረዋል። እሳቸው አሁን አርፈዋል፣ በቅርቡ ማለት ነው። እነሱ ናቸው። በእነሱ እርዳታ፣ በእነሱ ገንዘብ፣ የእነሱ ቴዎሎጂ ሁሉ ገብቶ እንትን ያሉበት ነው እና እንግዳ ነው። አብነት ትምህርት ቤት የሚባል በየገጠሩ ምንም ነገር አታገኙም። እንትን ምንድነው? የመጽሐፍ ትምህርት ቤት፣ የመጽሐፍ ትምህርት ቤት የለም እና በየት ይወቁት። ስለዚህ ከዚህ የተነሳ ምዕመኑን ማረም፣ ምዕመኑን ማስተማር አልተቻለም። ምዕመኑን ማስተማር አልቻሉም። በምን ይመልሱት ታዲያ? ኤፌሶንን አውጣ ሲባል ቄሱ ከዘጸአት ነው የሚጀምረው። ከዘጸአት ዘፍጥረት ይጀምራል። ዘጸአት፣ ከዛ ዘሌዋውያን። ምን ለማድረግ? ኤፌሶንን ለማግኘት። ፍዳውን ነው የሚያየው። ፊሊሞናን አውጣ በሉት፣ በቃ የለም ፊሊሞና የሚባል ነው የሚላቸው። መልእክት እኮ አለ። ፊሊሞና ያጠዋል። አንድ ምዕራፍ ብቻ ስለሆነ በቃ እንዲህ ይዘለዋል። ከዛ በኋላ አያገኘው። ይሄ ነው ካህን የሚባለው። ስለዚህ እውር እውርን ቢመራው ምንድን ነው የሚባለው? ተያይዘ ገደል፣ ተያይዘ ገደል። ስለዚህ ነገሩ ሁሉ ያለው ማርያም ጋር ያረፈበት ምክንያት እንደዚህ ነው። ኃጢአት ይጨልጥ እንደፈለ። ስራ የሚሉት ምንድን ነው? ኦርቶዶክሳውያን ስራ የሚሉት ምንድን ነው? ምንድን ነው? ማጽደቂያ፣ ለመጽደቅ ብሎ 10 ብር ስንት ነው የሚዘረዝረው? 10 ብር 10 ቦታ ላይ ዘርዝሮ ዘርዝሮ 50 50 ሳንቲም፣ 10 10 ሳንቲም ነው እኮ ሲሰጥ የነበረ። አሁን ላይ 10 ሳንቲም ጠፋ፣ 50 ሳንቲም ጠፋ፣ 1 ብር ደግሞ ጠፋ። ኢትዮጵያ ውስጥ 1 ብር የሚባል የለም። አሁን 5 ብር ናት ያለችው። 10 ብር ቢኖረው ከሁለት ከፍለው አምስት አምስት ለሁለት ሰዎች ይሰጣል። ምን እላለሁ ብሎ፣ ጸድቃለሁ ብሎ። ስለዚህ ይሄ ምንድን ነው? ኃጢአት። የሰጠበት ምጽዋት ኃጢአት ነው። አዎ ኃጢአት ነው።
ምጽዋት፣ አዎ፣ ያውም ስርየት የሌለው ኃጢአት። ለምንድን ነው ስርየት የሌለው ኃጢአት የሆነው? እንዴ በማርያም ስም ብሎ 5 ብር ቢሰጥ እንዴት ነው ኃጢአት የሚሆነው? እጅግ በጣም የከፋ ኃጢአት፣ ከምን ከዝሙትም የከፋ ኃጢአት፣ ከሌብነትም የከፋ ኃጢአት እንዴት ኃጢአት ሆነ ብንል ለጽድቅ ብሎ ስለሚያደርገው ደሙን ማክፋፋት ማለት ይሄ ስለሆነ ደሙን መርገጥ የመጽደቂያ መንገድ በክርስቶስ ደም በክርስቶስ በኩል ሆኖ እያለ በገዛ ሀብቱ 5 ሳንቲም ሰጥቶ ሊጸድቅ ከፈለገ ከዚህ በላይ ምን ኃጢአት አለ? እስኪ ምን ኃጢአት አለ? ምን ኃጢአት አለ? መካድ ቢሆን ከዚህ ቀጥሎ ነው። ክህደት ቢሆን ከዚህ ቀጥሎ። አንደኛ ኃጢአት ግን እጸድቅበታለሁ ብሎ ሰው በገንዘቡ አንድ ነገር ካደረገ ይሄ ከዚህ በላይ በደልም ኃጢአትም የለም። ይህ ነው ኃጢአት። የክርስቶስ ደም መርገጥ፣ የክርስቶስ ደም ማክፋፋት ማለት ይሄ ነው ስራ እያሉት ያሉ ወገኖቼ። ስራ የሚሉት በማርያም ስም ምጽዋት መስጠት ነው ስራ የሚሉት። በተቀደሰ ሕይወት ነው ወይ? አይደለም። ሲጨፍር አድሮ ካገኘው ሀብት ወስዶ ምጽዋት ይሰጥበታል። ሲጨፍር አድሮ ከተሰጠው አዝማሪ ቢሆን ሲጨፍር አደረ። ከዛ የተሰጠው እንትን አለ ግንባሩ ላይ 10 ብር ምናምን ነገር ከእሷ ዘርዝሮ ለድሃ ይሰጥና ጸድቃለሁ ይላል። ይሄ ነው እንዴ ጽድቅ? በዚህ መንገድ ነው እንዴ ጽድቅ የሚለው መጽሐፍ ቅዱስ? አይደለም፣ አይደለም። ጽድቅ የሚለው የክርስቶስ ሕይወት ነው። የክርስቶስ ደም ነው። ክርስቶስን በማመን የሚገኝ ብቻ ነው ጽድቅ ማለት። ስነ ምግባር ድሮም ነበረ፣ አብርሃም ነበረ። በስራ ጸድቆ ቢሆንስ የሚመካበት ይኖረው ነበር አለ። በስራ ጸድቆ ቢሆን ማን? አብርሃም። ታዲያ በምን ጸደቀ? በእምነት። በእምነት ልጁን መስዋዕት አድርጎ ባቀረበ ጊዜ በስራ ገለጠ እምነቱን፣ ጽድቅ ሆኖ ተቆጠረለት አለ። ክብር ለጌታ ይሁን። ይሄ ነው እውነታው እንጂ ማንም ቢሆን መጽሐፍ የሚለው እግዚአብሔር ሐወፀ እምሰማይ ዲበ እጓለ እመሕያው፣ መዝሙር 13 ላይ እግዚአብሔር ሐወፀ እምሰማይ ዲበ እጓለ እመሕያው፣ እግዚአብሔር በሰማይ ሆኖ የሰው ልጆችን ተመለከተ። ከዛስ እመቦ ጠቢብ ዘየሐሶ ለእግዚአብሔር፣ እግዚአብሔርን የሚሻ ሰው ልብ ያለው ሰው ያገኝ እንደሆን ያይ እንደሆን፣ ከዛስ ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም አመፁ በአንድነት ረከሱ አለ። አልቦ ዘይገብራ ለሰናይት አልቦ ወኢአሐዱ አለ መዝሙረ ዳዊት። አንድስ እንኳ በጎ ስራ የሚሰራ የለም የለም። እና አንድያ ልጁ መምጣት አለበታ። ለምን በእምነታቸው መጽደቅ አልቻሉም? በስራ መጽደቅ አልተቻለም። በእምነትም በስራም መጽደቅ ስላልተቻለ መንገዱ ሌላ ሆነ። ወደ አብ ለመድረስ መንገዱ ሌላ ሆነ። ያ ኪዳን የምድራዊ ኪዳን ነበረ። የምድር ኪዳን እንዲበሉ እንዲጠጡ፣ እዚያው እንዲታዘዙ፣ እሺ ብትሉ የምድርን በረከት ትበላላችሁ። እዚያው ምድራዊ ሕጉስ ምድራዊ እንዴ? ሕጉ አዎ ምድራዊ እንዴ? በጨለማ ላለ ሕዝብ የተሰጠ ሕግ በምን በጨለማ ውስጥ ላለ ሕዝብ ከየት ተሰጠ ሕጉስ? ከጨለማ ውስጥ። እግዚአብሔር የት ሆኖ ሰጣቸው? በድቅድቅ ጨለማ ውስጥ። እንዴ እግዚአብሔር በድቅድቅ ጨለማ ውስጥ ሆኖ ነው እንዴ ሕጉን የሰጠ? አዎ፣ ዘዳግም 5:22 ላይ። ምክንያቱስ በጨለማ ላለው ሕዝብ በጨለማ የተሰጠ ሕግ፣ እሱን ሕግ ነው አንጠልጥሎ ይኸው ሕግ ምናምን እያለ እየፎከረ ያለ። አሁን ብርሃን መጣ። በጨለማ ላለው ሕዝብ ብርሃን ወጣለት አለ። ማን ነው? ዘውእቱ ክርስቶስ፣ ዘውእቱ ክርስቶስ፣ እርሱም ክርስቶስ ነው አለ። እርሱም ክርስቶስ ነው። ማን? የሕዝብ ሁሉ ብርሃን፣ ለዓለሙ ሁሉ የሚያበራ እውነተኛ ብርሃን ማን? ክርስቶስ። የምን ስራ ኮተት፣ የምን ስራ እንዴ? ሴተኛ አዳሪ ስንቱን ስታጋድም ውላ፣ ስንቱን ስታጋድም አድራ፣ ከዛ ጉዝጓዟን ይዛ ሳሯን ይዛ እመቤቴ አንቺ ስለረዳሽኝ ለገንዘቡ ማይሳሳ የሆነውን ወንድ እያክለፈለፍሽ አምጥተሽ ስላስታቀፍሽኝ አመሰግንሻለሁ ብላ ሻማዋን የምትለኩስ ሴት ናት እኮ። ችናት እኮ አማኝ የሚለዋት ዳግዬ። እነዚህ ናቸው እኮ አማኝ የሚባሉ። ሲዘፍኑ አድረው ከዛ ምጽዋት ሲሰጡ ይሄ ነው ስራ የሚባለው። ዘፈን ውስጥ ምንም አይደለም፣ ጽድቅ ነው እንዴ። ስታመነዝር አድራ ካገኘችው ብትሰጥስ ያው በቃ ምን ችግር አለው? ምን ችግር አለው የሚባልበት ነው። Mic free። በጣም እንትን አልኩኝ፣ ግን እንዲሁ እውነት ግን ምንድነው በዛ ኪዳን መጽሐፍ የሚለው ጻድቅ የለም አለ። ሮሜ 3:11 ጻድቅ የለም አንድ ስንኳ ነው እኮ የሚለው። ጻድቅ የለም ካለ ምክንያቱስ ጻድቅ የለም። ይሄ ሐዋርያው ከመዝሙረ ዳዊት ምዕራፍ 13 ያመጣው ነው። ጻድቅ የለም አንድ ስንኳ ነው እኮ። ነቢዩስ ምን አለ? ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ስራችን ሳይሆን ጽድቃችን እንደ መርገም ጨርቅ ሆነ። የትኛው ኦርቶዶክሳዊ ጽድቅ ምንድነው? የመርገም ጨርቅ እጅግ የሚያስጠላ በእግዚአብሔር ፊት አጸያፊ የሆነ መስዋዕት፣ የረከሰ የሆነ መስዋዕት በማን? በእግዚአብሔር ፊት በልጁ ደም በኩል ወደ እግዚአብሔር መቅረብ ሲገባው በሌላ አጥር ዘሎ ሊገባ ሌባ ወንበዴ በበሩ የማይገባ ነው የሚለው። በሩ ማን? ክርስቶስ። አነ ውእቱ አንቀጸ አባግዕ አለ። የበጎች በር እኔ ነኝ አለ። በበሩ በኩል የማይገባስ ኦርቶዶክሳዊ በማርያም በኩል ልግባ የሚል፣ በሚካኤል በኩል ልግባ የሚል፣ በገብርኤል በኩል ልግባ የሚለውስ እሱ ሌባ ወንበዴም ነው አለ። ዛሬ ላይ የምናየው አያችሁ፣ ይሄ ነው እየሆነ ያለ። በሚካኤል በኩል ሊገባ በገብርኤል በኩል ሊገባ የት ያውቁታል እነሱ? የት ያውቁታል? ሚካኤል ገብርኤል ሰው ነው እኮ ያወቃቸው እንጂ እነሱ እኮ ሰውን አያውቁትም። እንደገና ደግሞ ከሚካኤልና ከገብርኤል ይልቅ ሰው የከበረ ነው ነው የሚለው። ሰው ይከብራል። እነሱ ባሮች ከሚላክ ይልቅ ይላል እንትን ማነው ስሙ ዮሐንስ አፈወርቅ ላይ የሚላክለት ይበልጣልና ብሎ መላእክት የሚላኩ ናቸው። ወደ ማን? ወደ ሰው። ለምን? ሰው ስለሚበልጥ። ዮሐንስ አፈወርቅ ቁጥር 53 55 ነው እንደዚህ አካባቢ። እና ይሄ ነው። አሁን ለሰው ለመላክ ይሰግዳል እንዴ? እንዴ መላእክት እኮ እንቅፋት እንዳይመታን ድንጋይ የሚያነሱ ናቸው እኮ። ደረታችሁ ነፍሳችሁ ነፍታችሁ ስትሄዱ አማኝ እንዲህ ደረቱን ነፍቶ ሲሄድ ድንጋይ እንዳይነካው ገብርኤል ሂድ አንሳ ይባላል። ሂድ አንሳ ድንጋዩ። ችግር ውስጥ ከሆነ ሂድ አድነው። አንበሳ ጉድጓድ ውስጥ ሲጣል ሂድና የአንበሶችን አፍ ምን በል ዝጋ። ምክንያቱስ የከበረ ሰው ወዛላ። እና ስለዚህ ይህ ብሉይ ኪዳን አልነበረም ወይ? ይሄ ለምንድን ነው የማያስቡ? አባቶች የሚባሉ እነ አብርሃም እነ ሙሴ ጠቅላላ ነቢያት ሁሉ መሳፍንት የተባሉ ሁሉ በእምነት እጅግ በጣም የረቀቀ የመጠቀ እምነት የነበራቸው አይደላቸውም ወይ? አይደሉም ወይ? ነበራቸው። ለምን አልጸደቁም? ለምን ክርስቶስ መጣ? ሰዎች በስራቸውም እዚያ በነበረ እምነታቸውም መዳን መጽደቅ የሚችሉ ከሆነ ታዲያ ለምን መጣ? ለምን መጣ ክርስቶስ? እምነት ነበረ? አዎ። ስራ ነበረ? አዎ ነበረ። እምነትም ስራም ነበረ ብሉይ ኪዳን። ሕይወት ግን አልነበረም። ጽድቅ ግን አልነበረም። ለምን? በክርስቶስ ብቻ የሚገኝ ሀብት ስለሆነ፣ በክርስቶስ ብቻ የሚገኝ የዘለዓለም ሕይወት ማግኛ መንገድ ክርስቶስ ነው። እሱን ስናገኝ አረፍን።
እረፉ፣ እኔም አምላክ እንደሆንኩ እወቁ ያለ እግዚአብሔር በብሉይ ኪዳን፣ አዲስ ኪዳን ያ እግዚአብሔር በስጋ ተገልጦ ምን አለ? ንዑ ኀቤየ ጽሩዓን፣ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ። ወአነሂ አዕርፈክሙ፣ እኔም አሳርፋችኋለሁ አለ። አለቀ። ማረፍ የሚቻለው በማን? በክርስቶስ ብቻ። በገንዘብ አርፋለሁ ካለ፣ በምንኩስና አርፋለሁ ካለ፣ በስጋ ወደሙ አርፋለሁ ካለ፣ በሌላ በጥምቀት አርፋለሁ ካለ ከዚህ የባሰ በደል የለም። እንግዲያስ በእግዚአብሔር ፊቴ በደል ነው። ለምን ከተባለ ልብ በሉ፣ ለጽድቅ ተብሎ ከተፈጸመ ነው ያልኳቸው። ምክንያቱ የማጽደቂያ መንገዱ እግዚአብሔር ብቻ ስለሆነ፣ ጌታችን ኢየሱስ ክርስቶስ ብቻ ስለሆነ እንጂ የብሉይ ኪዳን በጣም ብዙ፣ እነ ሙሴ እነ ኢዮብ በጣም ብዙ፣ ነገር ግን የዘላለም ሕይወት ማግኘት አልቻሉም። የሃይማኖት አበው ጸሐፊ አቡሊዲስ ምን አለ? ወሙሴሂ ኢክህለ ያሰስል ሞተ አላ ሎቱኒ አኀዞ ወለኵሎሙ እለ ኮኑ እምድኅሬሁ ቀነዮሙ ሞተ አለ። ሙሴ ሞትን ያጠፋ ዘንድ አልቻለም፣ እርሱንም ያዘው ገዛው እንጂ። ምን ገዛው ሙሴ? ሞት። ሞት ገዛው። አብርሃምን ሞት ገዛቸው። ነቢያት ሁሉ ሞት ገዛቸው። ወተቀንዩ ለሞት አለ፣ ለሞት ተገዙ። ስለዚህ ሞት ያዘው ገዛው እንጂ አለ። ከእርሱ በኋላ የተነሱ ነቢያትንም ሁሉ አለ ሞት ገዛቸው። ሃይማኖተ አበው ምዕራፍ 42 ቁጥር 8 ላይ ሞት ምን አላቸው? ገዛቸው። ክርስቶስ ግን የሞትን ጣር አጥፍቶ ሞትን ወደ ዘለዓለማዊ ሕይወት መንገድ አደረገው። ስለዚህ ሞት ለቅዱሳን ወደ ተሻለው ዓለም የመሄጃ መንገድ ተደረገ። ድሮ ሰይጣን ምን ይጠቀምበት ነበረ? ማስፈራሪያ አድርጎ፣ ማስፈራሪያ፣ ማትሰግድ ከሆነ እዚህ እሳት ውስጥ ትጣላለህ፣ ማትሰግድ ከሆነ በተራቡ አንበሶች ውስጥ ትጣላለህ። ሞት ማስፈራሪያ አድርጎ ለዘመናት ሕዝብን ገዛበት ሰይጣን። ኢየሱስ ግን መጥቶ ሞትን ምን አደረገው? ገለበጠው። ስሙ ብሩክ ይሁን። ገለበጠው። ስለዚህ ይሄን ህይወት ክርስቶስን ከመቀበል ይልቅ ሰዎች በራሳቸው ሊፍጨረጨሩ ሲሞክሩ ከነኮተታቸው ከነመርገማቸው መሆኑ ግን በጣም ያሳዝናል። ባይለፉ ይሻላቸዋል፣ ባይደክሙ ይሻላቸዋል። በቃ አትልፉ፣ አትድከሙ። የለም መንገድ እንደዚህ ብለው በዳቦ ዳቦ በልቶ ሰው አይጸድቅም። ዳቦ በልቶ አይጸድቅም። ተባረኩ።
ጸጋ ይብዛሎት መሪጌታ፣ እንወዶታለን። እግዚአብሔር ያክብሮት። እሺ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። ሁለት ቁጥር ተጫኑና ላስገባችሁ። ዳግዬ when you free like ቪዲዮዎችን እያሳየ reflection መስጠት ትችላለህ። ቤኒሻዬ እስካሁን ድረስ ድምፅን አልሰማሁም። ምንድን ነው? በሰላም ነው? በሰላም ነው አባኩ?
ሰላም ነው ወገኖች፣ ጸጋና ሰላም ይብዛላችሁ ከጌታ እንዲሁም ከአባታችን ከእግዚአብሔር አብ። ኦርቶዶክሶች ቆይ ገብተዋል። I think ኦርቶዶክስ ቲዩብ።
አውራ ውስቲ።
ኦርቶዶክስ ቲዩብ እሰማለሁ አይደለ?
አዎ ሪፖርት ነው። በቃ እንትን አድርጉ፣ tap tap copy link አድርጉ። እስኪ ሪፖርት ነው እንደዚህ ሲሉ። እሺ ኦርቶዶክሶች ገባ ገባ በሉ please።
ቅድም እንደውም ቀጥዬ ከዳጊ ሀሳብ ላይ አንድ ቀጥዬ ማውራት ፈልገው ኦርቶዶክሳውያኖች ገና ገና እንደሚድኑ ነው የሚያስቡት። ገና አያውቁም፣ እርግጠኛ አይደሉም። እሱ ነው። ስለዚህ በዚህ ይዳናል ብለው ስለ አንድ ነገር እንደ መዳኛ መንገድ ማውራት ራሱ እኮ አይችሉም ማለት ነው። ምንም እኮ በቃ ማለት እነሱ argument ራሱ መስራት አይችሉም። ያልዳነ ሰው የመዳን መንገድ ብሎ በምን ያውቃል? ምክንያቱም ገና ሲሄዱ እንኳን ይግቡ አይግቡ እርግጠኞች አይደሉም። Okay ሄዶ እዛ ይግባ አይግባ እርግጠኛ ካልሆነ ልክ እንደ ሙሐመድ ማለት እኮ ነው።
እርግጠኛ አይደለሁም የት እንደሚሄድ ነው ያለው። እሱም ኦርቶዶክሳዊም እንደዚሁ ነው። እርግጠኛ አይደሉም የት እንደሚገቡ። በቃ ሰው እንዴት ነው የምናወራው መዳንን? መዳን በጥምቀት ነው ወይስ መዳን በእምነት ነው ብለን ብንጠይቃቸው ራሱ መዳን በስራ ነው ቢባል ራሱ ስራ ሰርተውም እኮ እርግጠኞች አይደሉም። የስራ ጉዳይ ይቅርም፣ እንደው ኦርቶዶክስ ስራን አታንሱ፣ ስራ ይቅርባችሁ። እየተዋወቅን እየተዋወቅን አንተላለቅ ይባላል። እየተዋወቅን አንተላለቅ። በስራ ለመዳን የምትሞክሩ ከሆነ ተዉት። በስራ ከተባለ ጴንጤ ሊጸድቅ ይችል ይሆናል ድንገት። እሱ ነው የሰው ስራ ጽድቅ፣ የእግዚአብሔርን ጽድቅ ሊሰራ ፈጽሞ አይችልም። ይሄ ነውር ነው። To begin with የሚመካ በማን ይመካ? በእግዚአብሔር ይመካ። By the way ጳውሎስ እዛ ጋር ያለው የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ይሆን ዘንድ ነው ያለው። ተብሎ ተጽፏል።
ውይ sorry ገባሁባቸው።
ያ ረቢ ዛሬ ቀኑ ምንድን ነው?
Tap tap ሲያደርጉ ነው አንዳንዶች።
ዓርብ አይደለም በቃ። እሺ።
ስለዚህ ያልዳነ ሰው እንዴት ነው ስለ መዳን የመዳን መንገድ ብሎ ሊያወራ የሚችለው? በስራ በሉት፣ በሜሮን በሉት፣ ቁርባን በቅዱስ ቁርባን በሉት፣ በምንም በሉት how do you do like እንዴት ነው ስለ መዳን ልታወሩ የምትችሉት? እሱን ሁሉ እኮ አድርጋችሁ ስራም ሰርታችሁ እኮ ልትድኑ እርግጠኞች አይደላችሁም። ስለዚህ I think መዳን የሚለው topic ራሱ ኦርቶዶክሳውያንን የመጠን አይደለም። ግን እንደው ተባራሪ አይጠፋም። አንዳንዱ ዞር ዞር ሲል የሆነ ዘው የሚል ሰው አይጠፋም። እስቲ ኦርቶዶክሳውያን ካላችሁ ግቡና discuss ማድረግ እንችላለን በዚህ ጉዳይ።
እሺ ገባ ገባ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። መዳን በእምነት ወይስ በስራ? እናንተ ጋር ለምሳሌ ኦርቶዶክስ መሆን የምፈልግ ምን ባደርግ ነው ኦርቶዶክስ መሆን የምችለው? Okay፣ በእናንተ ነገረ ድነት አስተምሯችሁ ሰው ሚድነው እንዴት ነው? መዳን የሚችለው እንዴት ነው? እስቲ ገባ ገባ በሉ። ተስፋ እንግዲህ ባንዲራ አድርጋል። ምናልባት እንግዲህ tap tap አድርጉ፣ copy link አድርጉ። ወንድምነት anytime ሲመች ቤት መክፈት ትችላለህ። ወደ አንተ ጋር እንመጣለን አባ። እሺ ተስፋ እንዴት ነው?
አቤት ሰላም ለእናንተ።
እግዚአብሔር ይመስገን። እንኳን ደህና መጣ ወንድምነት።
እንኳን በደህና ቆያችሁ።
እሺ ከየት ቤተ እምነት?
እንደው ያው እዛው ነኝ፣ ፕሮቴስታንት ነኝ።
እሺ ፕሮቴስታንት ነህ እንደው አልክና እሺ ፕሮቴስታንት ከሆንክ ኦርቶዶክሳውያን ነው የምንፈልገው ወንድማችን።
እሺ እሺ።
ተባረክሽ። በስራዬ የት ይሆን መግቢያዬ? እኔማ ገብቻለሁ፣ እግዚአብሔር ይመስገን በተሰራልኝ። ዳጊዋ
ትናገር እውነቱን የሚል የሴት account ነው ያየሁት።
ትናገር ምን?
ትናገር እውነቱን የሚል
አይ፣ ኧረ አበዙ። ምንድን ነው?
የኤርሚ profile ምናምን ሆኖ ግን የሴት account ነው። Share tap tap ምናምን copy link እያስደረገች ነው። Okay።
ምንድን ነው? ከባድ ነው፣ ከባድ ነው። እኛ አበሾች እኮ ችግር አለብን። በነገራችን ላይ ታውቃለህ ቢኒሻዬ፣ ሳውዝ አፍሪካ እኮ business create ማድረግ አይችልም። እኔ አሁን create አላደርግም። የፈለገ business idea ኖሮ create አላደርግም። የፈለገ
አዎ፣ በአንዴ ነው መደዳው የሚሞላው።
አዎ፣ ዝም ጭጭ ነው። ከራሴ ጋር ነው እንትን የምለው። ኧረ ከራሴ ጋር አልቃታለሁ እንጂ አላወጣም ያን የቢዝነስ እንትን። ለምን ከተባለ በቃ አንተ እንደምንም አምጥተህ የሰራውን create ያደረግከውን business idea ወዲያው በቃ ምናልባት አንተ እኮ በ100,000 ሊሆን ይችላል የምትንቀሳቀሰው፣ ገባ መጥቶ በሚሊዮን ይመታብሃል። ከዛ በቃ አንተ ቤት ትገባለህ ምናምን ነገር።
ገባ? እኔ create ያደረኩት ምናምን አትችልም። ይሄ እኮ ትዝታውን አድርጎት
ከነ ጌታ
ትዝታውን አድርጎማ እኮ እንዴት ነው ቤኒሻይ ትዝታውን profile አድርጎ ኦርቶዶክስ ይሆናል ብለህ ታስባለህ?
I don't think so.
እኮ ለዛ ነው ታች ውረድ። የኤርሚን profile የትዝታውን ካደረጉ በቃ they are not ኦርቶዶክስ። ዛሬ ሰበር ዜና አለ። ምንድነው ሰበር ዜና? እኛ ሰበር ዜና የዛሬ 2000 ዓመት ነው የሰማነው። ከዛ ውጭ ሌላ ሰበር ዜና የለም በእኛ ህይወት ውስጥ። ሰበር ዜና የዛሬ 2000 ዓመት በፊት ሰማን እኮ ሰማን። አሁን ሰበር ሳይሆን በቃ የተሰባበረ፣ የተፈነካከተ፣ ያረጀ፣ የፈጀ፣ የጨረጨሰ ምናምን ነው የሚሆነው brother። እሺ መሪጌታ፣ እንደው እኮ እቺ እኔ ሁል ጊዜ በቃ እንደው ሲመጡ ትዝ የሚለኝ እቺ እንደው የስለቷ ነገር ሁሌ በአይኔ ትመጣለች። ስለቷ እንደው እኮ እኔ ቢኒ ራሱ አያውቃትም እሷን ስለት እንዴት እንደሚሳሉ ለገብርኤል በተለይ ለገብርኤል ይወዳሉ አይደለም እና
እቺ ድንግልናዬን።
አዎ እሷም ስለት
ሚካኤል እንዴት ናችሁ? አይ አንድ ቪዲዮ እየጨረስኩኝ ነው። አሁን የምለጥፈው ቪዲዮ አለ። የተለጠፈውንም copy share አድርጉት። ቪዲዮውን በተቻለ መጠን ከፍቼ አሰማችኋለሁ። አሁን ግን እዚህ ጋር የማሰማችሁ ከዲያቆን ናታንም ጋር የተደረገ አንድ ውይይት ነበረ ዕብራውያን 9 ላይ እና ከዛሬ ርዕሳችንም ጋር ይሄዳል። ክፍሉ ለክርስቲያኖች ነው አለ። እስኪ እንስማው። እንዴት ኦርቶዶክሳውያኖች በጣም አዝናለሁ፣ በእውነት በጣም አዝናለሁ። የ memory ችግር ይሁን ለቤተ ክርስቲያኒቷ ውለታ ለማድረግ ማንኛውንም አይነት risk ለመውሰድ ያለ ድፍረት ይሁን በቃ እሷ ከምትዋረድ እኔ ልበላ ይሁን አልገባኝም። እና ዝም ብለህ ስማ ይሄንን በጣም maybe የአንድ ሙሉ ደቂቃ የማይሞላ ነገር ነው ማሰማችሁ እና ግራ የገባው በቃ እንትን ላይ ሆነዋል። እስኪ እንስማው። መጀመሪያ ምን አለኝ? Okay ይኸው።
Okay እሺ፣ ክፍል ክርስቲያኖች ለመሆናቸው ማረጋገጥ ውስጥ
ሙሉ ስለ ክርስቲያን ስለሚያወራ ለክርስቲያኖች አይልም፣ ለሰዎች ነው ያልኩት።
ስማው መጀመሪያ ሙሉ ስለ ክርስቲያኖች ስለሚያወራ አለ። ትንሽ ካዋራሁት በኋላ ደግሞ ልክ ሳፋጥጠው እንዴ ክርስቲያን ፍርድ ተመድቦበታል እንዴ ስለው ለክርስቲያኖች አላልኩም ለሰዎች ነው። አንዴ ስሙት፣ አልገባችሁም። ቆይ።
Okay እሺ፣ ክፍል ክርስቲያኖች ለመሆናቸው ማረጋገጥ ውስጥ
ሙሉ ስለ ክርስቲያን ስለሚያወራ
ሙሉ ስለ ክርስቲያን ስለሚያወራል። ትንሽ ቆይቶ ደግሞ የሚለውን ስሙት። አሁን ይኸውልሽ ከልጁ ጋር ብሽቅ አይደለም ማወቅ ያለባቸው። አንደኛ ክፍሉ ስለምንድን ነው የሚያወራው፣ ሁለተኛ አንድ ነገር ይነግሯቸውና ትንሽ ቆይቶ ደግሞ አይ አይ አይደለም ይላሉ። ለምንድን እያዩ ነው? እንደ ደመናማ ነው እ?
Clear ለማድረግ የትኛውን ክፍል discuss እያደረጋችሁ ነው?
ዕብራውያን 9 ነው። እሺ።
Okay።
እሺ እኔው አሁን ለክርስቲያኖች ነው ብሎ claim አድርጓል። Of course ለክርስቲያኖች የሆነ ሀሳብ አለው እንዴ። ለምሳሌ ስለ ምልጃ ያወራል እና እሱ ለክርስቲያን አይደለም ነው? Of course። እሺ ስለ ሊቀ ክህነቱ ያወራል። Of course እንዴ ትክክል ነው። ግን ጥያቄው ምንድን ነው ካልክ በኋላ እዛ ላይ አንድ ክፍል አነበብኩልህ ቁጥር 27 ላይ እኛ ፍርድ ተመድቦብናል ወይ? ያም በእርግጥ እሱ ስላላመነ ተመድቦበታል። አዎ እኔ የምጠብቀው ፍርድ የለም already ፍርዴን አግኝቼዋለሁ ብዬ እዚሁ ክፍል ላይ ነገርኩት። በቃ ልጁ ያለው ህይወት አለው፣ ህይወት ተፈርዶልኛል already በአብ ቀኝ already ተቀምጫለሁ ስለው አሀ ሲመጣ አይወስድህም already አይደለም፣ ሲመጣማ ይወስደኛል፣ ቃል የገባልኝ ስፍራማ ያስገባኛል። አየህ አይደለ? በስራ የምጠብቀው ድነት የለም። Already ድነቴን በእምነት acquire አድርገዋለሁ፣ አግኝቼዋለሁ። ስታምኑ ድነታችሁ ይረጋገጣል። ኤፌሶን 2 ላይ እንደሚናገረው already በሰማያዊ ስፍራ በአብ ቀኝ ተቀምጠናል ይላል። ዳጊ አሁን ቲክቶክ ላይ እያወራ እየሰማው ምንድን ነው የምትቀባጠረው? አንዴ ሰማይ ነኝ አንዴ ምድር ነው የምትለው ልትለኝ ትችላለህ። አልገባህም መንፈሳዊ ነገር። ለዚህ ነው አንተ የምታወራው ስለዚህ በስጋ ስለምታየው ነው አይደለም። ባመንክ በዛ ሰዓት የዘላለም ሕይወት አለ። ባመንክ በዛ ሰዓት በአብ ቀኝ ተቀምጠሃል። Okay ወደ አዘጋጀልህ ስፍራ ግን ደግሞ የሚያስገባህ ቃል ወደ ገባልህ ስፍራ ደግሞ የሚያስገባህ መቼ ነው? በክብር ሲመጣ ነው። ያኔ በደመና እንነጠቃለን፣ ወደ አዘጋጀልንም ስፍራ እንገባለን። Okay አሁን ክፍሉ ለክርስቲያኖች ብቻ ነው የሚያወራው ሲለኝ፣ ግን እኮ ቁጥር 27 ላይ ፍርድ የተመደበባቸው አሉ። ክርስቲያን ደግሞ ፍርድ አልተመደበበትም። Already ፍርዱን አውቋል። በማመን acquire ያደረገው ህይወት አለ ስለው አንተ እውነትህን ነው አለና እዛው ሲቀይራት ስማ እንግዲህ ይኸው በጣም አጭር እንትን ነው። ትምህርቱን ውሰዱ እናንተ። የዲያቆን ናታኔ መሸነፍ የአንድ ወንጌላዊ ድል አይደለም፣ የዳጊ ድል አይደለም። እነሱን ማሸማቀቅ፣ እነሱን በቃላት ስለያዝካቸው ያ አይደለም ወንጌል። ትምህርቱን አግኙት። እንዲህ ሲሏችሁ እውነቱን ያዙት። እናንተ እውነቱን ለሌሎች አካፍሉት፣ መስክሩት። No፣ ይሄ የሚለው እንደዚህ ነው ብሎ ለማስተማር ለራሳችሁን ለማነጽ ይጠቅማችኋል እኮ፣ ችግር የለውም እኮ። እኛ እኮ ሰዎች ነን። እኔም ልሳሳት እችላለሁ፣ እሱም ሊሳሳት ይችላል። That's not a big deal, that's not a big deal። አለበዚያማ አውቀን ከጨረስንማ ምን እንሰራለን? ግን ከእውቀት ከፍለን እናውቃለን ይላል። መቼም በእርግጠኝነት የናታኒምን ያህል እንደዚህ አይነት የተምታታ ነገር የለኝም። እንደው ከፍዬም ባቅም ግን ሁሉን አውቄ ጨርሻለሁ ደግሞ አልልህም አልልሽም። አሁን ምንድን ነው እዚህ ጋር የምታተርፈው ይህን ቪዲዮ ስትሰማ፣ okay እንዲህ አይነት ሁለት ማምታታቶች ካሉ እዛ ቤት how am I going to trust you? ልደት ቃል እንዴት አድርጌ ነው ማምንህ? ስድስት ሶላዎች አሉ ካልክ በኋላ ለልጅቷ ስላሴ ማለት እንትን ላይ ያሉት አራት እንስሶች ናቸው ስትል እንዴት ነው የማምንህ እኮ ነው ጥያቄው። አሁን ማንን መስማት እንዳለብህ፣ ምን መስማት እንዳለብህ እንድትጠነቀቅ ናቸው እነዚህ የቲክቶክ room ኦች የሚጠቅሙ እንጂ እዚህ መተህ ዲያቆን ናታኒምን ሰድበህ እዛ ደግሞ ዳጊን እንትን ብትል ይሄ አይደለም ወንጌል አይደለም። ዳጊ እንዲከብር አይደለም እዚህ የተሰባሰብ ነው። That's the point። ስለዚህ ሳሰማ ምንድነው ጭንቅላት ውስጥ ማድረግ ያለብህ? ክፍሉ ምንድን ነው ያለው? ምንድን ነው የተምታታ ነገሮች የሚያወሩት? አንዴ A ይላል፣ ትንሽ ቆይቶ ደግሞ B ነው ይላል። ለምን ዳጊ የተመደበባቸው ፍርድ የተመደበባቸው ክርስቲያን የለም ሲለው ለምን እዛው ጋር ለምን ቀየረው? ምን ብሎ ቀየረው? እስኪ እንስማው አንድ ጊዜ። አሁን ትንሽ clue እየገባችሁ ነው። ቪዲዮውን ስለጥፈው ደግሞ በደንብ ትሰሙታላችሁ።
Okay እሺ፣ ይህ ክፍል ክርስቲያኖች ለመሆናቸው ማረጋገጥ ውስጥ
ሙሉ ስለ ክርስቲያን ስለሚያወራ
እሺ፣ ትንሽ ቆየና ደግሞ ሙሉ ስለ ክርስቲያን ስለሚያወራ አለ። እሺ፣ አሁን ደግሞ ቀጥል።
ለክርስቲያኖች አይልም፣ ለሰዎች ነው ያልኩት።
ይሄ ነው በቃ ይሄ ነው። አሁን ከዚህ ሰውዬ ትምህርትም አስተያየትም ስትሰሙ መጠንቀቅ አለባቸው። እዛው ሽምጥጥ አድርጎ ለክርስቲያኖች አይልም ለሰዎች ነው ያልኩት ብሎ ሽምጥጥ ያደርጋል። ለመጨረሻ ጊዜ አሰማለሁ።
Okay እሺ፣ ይህ ክፍል ክርስቲያኖች ለመሆናቸው ማረጋገጥ ውስጥ
ሙሉ ስለ ክርስቲያን ስለሚያወራ ለክርስቲያኖች አይልም፣ ለሰዎች ነው ያልኩት።
በቃ አሁን ምን ታደርጋለህ መሰለህ? ልጁን መስደብ ትተወውና ዲያቆኑን ትተወውና ትጠነቀቃለህ ማለት ነው። ኦርቶዶክሳዊም ከሆንክ አሁን ተጠንቀቅ። ለምንድን ነው የሚያምታታው? አንዴ ለክርስቲያኖች አለው፣ አንዴ ለክርስቲያኖች ይላል። እንዴት ነው የማምነው? ሐሙስና እሁድ እባብ የገደለ ኃጢአቱ ይሰረይለታል ኤፍሬም ባለ ጊዜ አሳየን ብለው gamer ኦቹ ሲጠይቁት no, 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 no፣ ተሳስቷል ኤፍሬም አይልም፣ እሱ ክርስቲያኖች አይደሉም ብሎ ሲሸመጥጥ ከዛ በኋላ ልደት ቃል እንዴት ነው የምታምነው? ኦርቶዶክሳዊ የሆነ እኛ እንደዚህ አይነት ውሸታም ሰዎችም አናምንም። ግን ኦርቶዶክሳዊ የሆነ እንደ ይህ ሰውዬ ለምንድን የሚዋሸው? ክፍሉን ለምን አላስረዳም? ገድለ ተክለ ሃይማኖት ላይ ለማለት የፈለገው ሀሳብ እንዲህ ነው ብሎ ማብራራት ሲኖርበት no, no, no፣ ለክርስቲያኖች አይደለም አለ። ያው ኤፍሬምም ለጠፈው፣ እኔም የዛሬው ቪዲዮ ላይ ለጠፍኩላችሁ። ስለዚህ ምንድን ነው መሰለ ልደት ቃል ሲያወራ መጠንቀቅ አለብህ። ምክንያቱም እዛው ጋር ቀየር ሊያደርገው ይችላል። እንዴ ይህ የዘላለም ሕይወት እኮ ቅድም የሮሜ ሰዎች እኮ አላቸው አልከኝ ስለው አላቸው እንጂ ተሰጣቸው አላልኩም ይለኛል። ካላቸው ለምን ይሰጣቸዋል? እንዴ ልደትዬ ምን ነው ድብልቅልቅ አለባችሁ? ተምታታ እኮ ነገሩ። አላቸው ብለህ ይሰጣቸዋል ምን ማለት ነው? ነው ይጨመራል። የዘላለም ሕይወት እንደ እንትን የሚጨመር ነው እንዴ? እንደ ደሞዝ መጀመሪያ ትንሹን የዘላለም ሕይወት ትወስዱና እዛ ስትሄዱ ደግሞ ትልቁ የዘላለም ሕይወት የሚባል ነገር አለ? የለም እኮ ድነት አንድ ነው። በቃ አንድ ነው። ድኛለሁ ትላላችሁ እናንተም እየዳንኩ ነው እድናለሁ። ድኛለሁ የት ሄዶ ነው እየዳንኩ ነው የምትለኝ? ድኛለሁ የት ሄዶ ነው እድናለሁ የምትለኝ? የት ገባ እሱ? ሌባ ሰርቆ ነው ወይ? ስለዚህ የተምታታ ነገር በአንድ ምዕራፍ ላይ ብቻ ያወራል። ክርስቲያኖች ናቸው ብሎ ክፍሉ ሙሉን ነው። እንዲያውም እኔ ቪዲዮን ቆርጬ ስለማሰማችሁ ነው። አሁን ስለቀው ታዩታላችሁ። ሙሉን በደንብ ያብራራው ዕብራውያን 9ን ክርስቲያኖች መሆናቸውን አብራርቶ ለፍቶ ሲጨርስ ጠበኩትና እሺ አንድ ቁጥር ብቻ ከፍ ብለህ አንብብ አልኩት። ምን አለ? ለሰው አንድ ጊዜ ሞት ከዚያም በኋላ ፍርድ ተመድቦበታል። ክርስቲያን ፍርድ ተመድቦበታል ስለው ለክርስቲያኖች ነው አላልኩም ለሰዎች ነው ያልኩት ብሎ እዛው ቀደደ። ስለዚህ ምንድን ነው የምታደርገው? ሰውዬ ትጸልይለታለህ፣ አትሰድበውም። ለምን ይሰደባል? ይህ ሰውዬ ጸሎት ነው የሚያስፈልገው፣ ስድብ አይደለም የሚያስፈልገው። እሱም ቤት ሄዳችሁ አትስደቡት። ለምን ይሰደባል? በቃ መሸምጠጥ አለበት። የአባቶቹን ውሸት መንከባከብ አለበት። ተንከባክቦ ውሃ እያጠጣ ሌላ ተረት እያጠጣ እየኮተኮተ በሐሰት ትምህርት ማሳደግ አለበት። ገባ? ሲወርድና ሲዋረድ እጁ ላይ የደረሰ ትምህርት ነው። አይ የሚወርድና የሚዋረድ ነው ኦርቶዶክሳኖች ጋር ያለው። እኛ ጋር ደግሞ ወንጌል ስለያዘን ወንጌል አይዋረድም፣ አይወርድም።
እየከበረ እየከበረ የመጣ ነገር ነው እጃችን ላይ የደረሰው። ከሐዋርያት ተቀብያለሁ ካልክ በኋላ የወረደ አትበለኝ። ሲዋረድና ሲወርድ የመጣ አትበለኝ። That's the problem። ስለዚህ ዋናው ነገር መጠንቀቅ አለ። ባይ ልደት ቃል ሲያወራ ከደቂቃ በኋላ ስለሚሰርዘው፣ እከሊም እከሊትም ሲያወራ ስለሚሰርዙት you gotta make sure አግኝተዋል፣ የሮሜ ሰዎች አማኞች ናቸው አላቸው ካልክ በኋላ ያገኛሉ አትበለኝ። የት ሄደ? የት ደረሰ የመጀመሪያው ድነት? ይህንን እንድትነግሩ እንፈልጋለን። ሙሉ ቪዲዮ ለጥፋለሁ። Already የለጠፍኩትም ጥሩ viral እየሄደ ነው። እሱንም share አድርጉት። ተባረኩ ክርስቲያን ወንድሞች እህቶች። ለአሕዛብ ወንድሞች እንግዲህ ጸልዩላቸው። በጣም የማጣመም ነገር በድፍረት እየቀጠለ ስለሆነ ቀጥሎ። አመሰግናለሁ።
እሺ ዳጌ፣ ጸጋ ይብዛልህ። ኦርቶዶክሳውያን ካላችሁ ለቁጥር ጻፉና ግቡና ሲተወያዩ፣ እኛ ብቻ ቤቱን ዘግተን እንዳንወያይ እንዳይሆን ውይይታችን። ካላችሁ ገባ ገባ በሉ። በስራዬ ሲሆን መግቢያዬ አላችሁ፣ የት ናችሁ? በነገራችን ላይ